አጥር ናቸው፣ የብረት አጥር ናቸው፣ የእሳት አጥር ናቸው። ባለፈው አልሸባብ 2015 ላይ ጥቃት ለመሰንዘር ሞክሮ ነበር፣ ገብቶ በጣም ታጥቆ ነው የመጣው። በነገራችን ላይ በሚያሳዝን ሁኔታ የእኛዎቹንም ባንዳዎች ጭምር ከአልሸባብ ጋር ተይዟል። በጣም እኮ ነው የተመቱት በወቅቱ።
ውሃ ውሃ አላለም ያሰኛቸው፣ ፈስ በወረንጦ ነው። ስለ ቋንቋ ይቅርታ። የሶማሌ ገዢዎችን የሶማሌ ሕዝብ እንዲጠላቸው፣ እንዲንቃቸው፣ እማትረቡ እንዲላቸው አድርጎ ነው በጃንሆይ ልመና። ማን ነው ይሄ ህወሓቶች ወደ መቀሌ ሲገቡ የመቀሌ ሕዝብ ለህወሓቶች ጎረምሳ አባሯችሁ መታችሁ አታልቅሱብን እንዳለው አይነት ነገር፣ የኩባ መሪ ፊደል ካስትሮ ስለምነው እዚህ መጥቶ አዲስ አበባ መቃዲሾ ሄዶ የመን ሄዶ ብለምኑት ብለምኑት ሰይድ በሬ በሬ እውነትም ቆትዮ ነገር አልቻላለ። ምንድን ነው ተፈጥሯችን? የሰው ድንበር አነካም። አገር ስነካ ሁሉም ወታደር ነው በተፈጥሮ። አርሲ ከጨው በቀር የማይመረትበት ነገር የለም። ራሱ የከብቱ ወተቱ ለየት ያለ ነው። የሳሩ አበቃቀሉ ምንድን ነው? ይሄ የሚሸት ሳር የለም፣ ጦስኔ ነው የሚሉት፣ እንደዛ አይነት ነገር ነው ሙኩቱ በጉ። ይሄ እኮ ኢትዮጵያን እንደ አይኑ ብሌን ይጠብቃል። የነሱ ፓርቲ ጣጣ፣ የነሱ ስልጣን ጣጣ፣ ዘረኝነት፣ አጥንት ቆጠራ ለገበሬ ጣጣ አይደለም፣ ዛሬም ጭምር ማለት።
የሚሰጡት መግለጫ፣ ዝግጅታቸው አንዳንዴ በድብቅ እንደው ምንድን ነው እሱ የሚባለው ስካርፓቸውን አድርገው እንደ ወያኔዎቹ ሽርጣቸውን አድርገው ምናምን ይታያሉ። እና ህዝቡን ግን እንዴት አዩት ሶማሊያውያን?
ወተት ጠጥቶ የሰከረ ገንዘብ ተበድሮ የከበረ ሰው የለም ይባላል። ገብቷል። ወተት ጠጥቶ የሚሰክር የለም። ትጠግባለህ እንጂ ወተት አትሰክርም። ተበድሬም አትከብርም፣ ሀብታም አትሆንም። ሰርቴ ነው፣ ጥሬ ግሬ ነው፣ ላብህን ጠብ አድርጌ ነው ጠብቃ አስከብራ ምርጫ አካሂዳ ያለ አንድም የአፍሪካ አገር መንግስታት ወታደራዊ ጣልቃ ገብነት እርዳታ የኖረች ነው። ህወሓት የሰራችው ስራ 20 ዓመት ይፈጅብናል። ጊዜ ይፈጃል፣ ትዕግስት ይፈጃል፣ wisdom sharing ይጠይቃል፣ ጥበብ ይጠይቃል። 97 ቅንጅት የሚባል መንፈስ ነበር። መንፈስ እኮ ነው። 66 መንፈስ ነበር። ኃይለ ሥላሴን የሚገለብጥ መንፈስ ነበር። እንደገና ደግሞ ደርግም መንፈሱ ከዳው። ህወሓቶች እድል አገኙ። ዓለም አቀፍ የርዕዮተ ዓለም ለውጥ ተደረገ። ሁለቱ ካምፕ ፈረሱ፣ አንድ ካምፕ ሆነ። ለህወሓቶች ለጽንፈኞቹ እድል ወጣ። በደም፣ በአጥንት፣ በዘር፣ በጎሳ ዘመን አልፎበታል። በ21ኛ ክፍለ ዘመን በዓለም ላይ በጎሳ ተደራጅቶ ለፖለቲካ ስልጣን የሚታገል እኮ ኢትዮጵያ ብቻ ናት። ሁለተኛ ደግሞ አልሸባብን አሁን ገትሮ የያዘው ማን ነው? ማን ላይ ቆመሽ ማንን ታሚያለሽ? ስለዚህ እኔ የሶማሌ ፉከራ ምንድነው? የሽሮ ድንፋታ ምን እስከምን።
ሰላም ጤና ይስጥልኝ ክቡራትና ክቡራን የሀቅና ሳቅ ሚዲያ ቤተሰቦች፣ እንዴት ሰንብታችኋል? በያላችሁበት ሰላማችሁ ይብዛ። ዛሬ ልዩ እንግዳ ይዤላችሁ መጥቻለሁኝ። መርሃ ግብራችን የእንግዳ አይደለም የዛሬው። ነገር ግን እንግዲህ 2016ን እየጨረስን ስለሆነ አንዳንድ ቁጥሮችን ልጥቀስላችሁ መሰለኝ። 27 ዓመት መምህር ሆነው ህዝባቸውን ያገለገሉ፣ 5 ዓመት ፓርላማ፣ 14 ዓመት ደግሞ የህግ ባለሙያ ሆነው የቆዩ፣ የመጽሐፍት ደራሲ ወዘተ እያለን ብዙ መሄድ እንችላለን። ጋሽ ወንድሙ፣ አቶ ወንድሙ ኢብሳ በድጋሚ እንኳን በሰላም መጡ።
እንኳን በሰላም ቆየኝ ውብሸት። እንኳን ለ2016 በሰላም አስጨርሶ ዋዜማ ለአዲሱም እንኳን እየተንደረደርኩ ደስ ብሎኛል።
ዋዜማ ላይ ደርሰናል። በጣም ከልብ ነው የማመሰግነው። እውነት ለመናገር እኔ መቼስ እኛ ባደግንበት ጊዜም አሁንም ደግሞ ትውልድን ወደዛ እንወስደዋለን ብዬ ነው የማስበው። መምህርነትን በጣም ትልቅ ዋጋ ስለምሰጠው አሁንም ድረስ ድሮ ያስተማሩንን መምህራን ባላያቸው ሁሉ ፊት ለፊት በቃ እንትን እንላለን፣ አብረናቸው አንቀመጥም። እውነት ለመናገር አሁንም ነው ድሮ ያስተማሩን እና 27 ዓመት መምህር ሆኖ ማገልገል በጣም በጣም ድንቅ ነገር ነው። ከምንም በላይ እሱ ይመስለኛል።
አዎ፣ መምህርነት አየህ ለሁሉም ነገር መሰላል ነው። አሁን ፖለቲከኞች፣ አክቲቪስቶች፣ ፌሰኞች ዓለምን የሚቀውጡም ዓለምን የሚተክሉ የሚነቅሉም የሚተክሉም የመምህራን ውጤት ነው። አብዛኞቹ ግን የዓለምም የአገሮችም ዋስትና ናቸው እና እኔ በህይወቴ ልክ ፓርላማ ባልገባ ኖሮ መምህርነትን እለቃለሁ ብዬ አልገመትኩም። ምንድነው አሁን በህይወት ገጠመኝ የማየው ነገር ሰው በተሰማራበት ስራ ሁሉ መደሰት አለበት። መምህር ሆኜ በጣም ደስተኛ ነበርኩ።
ምለቅም አልመሰለኝም። ያለ መምህርነት የምኖርም አልመሰለኝም። የመምህርነት ህይወት የህፃን ስራ፣ የህፃን ህይወት ነው፣ ደስታ ነው፣ ተስፋ ነው፣ ፈገግታ ነው። መምህራኖች፣ ተማሪዎች፣ ወላጆች በሙሉ ያከብሯል። ፓርላማ ሆኜ ደግሞ አንተም ታውቃለህ active ተሳትፎ አደረግ ነበር። በጣም ደስተኛ ነበርኩኝ። ፓርላማው ሲያልቅ ያው ህወሓቶች አባረሩ። ጥብቅና ወጣ። አሁን ደግሞ በጥብቅና የሚገርምህ በጣም ደስተኛ ነኝ። ምንድን ነው የምረዳው? ስራ በለወጥክ ቁጥር ደስታ ይገጥመሃል። በተሰማራበት ስራ ሁሉ በትጋት፣ በቅንነት፣ በፈሪሃ እግዚአብሔር፣ በፈሪሃ ባህል፣ በፈሪሃ ታሪክ ከሰራ ደስተኛ ትሆናለህ እና መምህርነት የሁሉም መነሻ ነው ለማለት ነው።
በጣም በጣም ከልብ ነው አመሰግናለሁ። ለመናገር እንግዲህ ዛሬ አንድ ሁለት ሶስት ጉዳዮችን ነው እንድናነሳ ያሰብኩት። በተለይ በዋነኛነት ያገናኘን እንደ እውነቱን ለመናገር ብዙ የሆንላት ሶማሊያ ግን ብዙውን ጊዜ የጥቃት ብትሯን ለመሰንዘር የምትሞክረዋ ሶማሊያ አሁንም የሶማሊያ መንግስት ልንለው እንችላለን፣ ህዝቡ አይደለም፣ እሱ እንመጣበታለን። ዝም የታሪክን መለስ ብዬ እንደ የቅርቡን ወይም ያለፉትን 50 ዓመታት ሲታይ 56 ላይ የታህሳሱ ግርግር የሚባለው መቼስ እንደው መሳፍንቱ ይመስለኛል ግርግር ብሎ ያጣጣሉት ይመስለኛል እንጂ ነቅንቆታል ስርዓቱ ብዬ ነው የማስበው።
53።
ከሱ በኋላ ነው እንግዲህ ክፍተት ሲያጋጥማቸው አይደል የሚመጡት። 56 ላይ ነበረ ሞክረውናል።
ልክ የ1953ቱ ግርግር ታህሳስ ለሰይድ በሬ ጉልበት ሰጠ፣ እና vacuum ሰጠና 1956 ወረራ አካሄዱ።
vacuum ፈጠረ
ኮዳት ራሱ ጀነራል አማን አንዶም ውሃ ውሃ አለ የሚያሰኛቸው ፈስ በወረንጦ ነው። ስለ ቋንቋ ይቅርታ። የሶማሌ ገዢዎችን የሶማሌ ህዝብ እንዲጠላቸው፣ እንዲንቃቸው፣ እማትረቡ እንዲላቸው አድርጎ ነው በጃንሆይ ልመና ከሞቃዲሾ ተለምኖ የመጣው። ልክ ነው። የሆነ ክፍተት ሲያዩ ነው።
ቀጥሎም ደግሞ እንግዲህ የቀዳማዊ ኃይለ ሥላሴ ስርዓቱ ሲያልፍ ያው ደርግ ሲመጣ ማለት ነው 67 ይታወቃል። እና ያ ክፍተት አሁንም በጣም ክፍተት ስለነበረ 69 ላይ ያ ነገር አጋጠመ። በእነዚህ ሁሉ ጊዜዎች እንግዲህ ኢትዮጵያ ኮርታን የኖረችው አሁን ደግሞ የተለያዩ ምክንያቶች ቢኖሩትም ውስጥ ላይ ያለው ይሄ ግርግሩንም ይከታተላሉ ብዬ ነው የማስበው። እንግዲህ እንቁራሪቶቹ ስለ ጮሁ ወንዙ የነሱ ይመስላቸዋል ይባላል እና እንቁራሪቶቹን አይተው ሀገሩ እንደዛ የሆነ ሊመስላቸው ይችላል። አሁን ደግሞ የሚያሳዩት ነገር አለ። ይሄንን የሚያነሳሁት ጋሽ ወንድሙ ወደኋላ መለስ ብለው እንዲያነሱልኝ ነው የምፈልገው። 69 አካባቢ ላይ በነበረው ወረራ ወቅት ስንቅ ታደራጁ ነበረ እናንተ አሰላ አካባቢ። እሱም ከዚህ በፊት እዚሁ ሀቅና ሳቅ ላይ ይመስለኛል አንስተውልኝ ነበርና እንዴት ነበረ?
በጣም በጣም የሚገርም ዘመን ነው። እድሜ ለሰጠ ሰው መቼም እድለኛ ነው እና ያው
ከ48 ዓመት በኋላ እያወራ ነው እንግዲህ።
አዎ፣ 48 ዓመት በኋላ 56 ሙከራ አደረጉ። በጣም ጥቂት ነው ኢትዮጵያ ወታደር ያነ ጊዜ 30 ሺህ 40 ሺህ አካባቢ የሚገመት ነው ተጠማምሮ ማለት ነው። ኦጋዴን አካባቢ ያለው በጣም ጥቂት ነው፣ 10 ሺዎች የሚቆጠር ነው እና ኮዳት ራሱ ይባላል ጀነራል አማን አንዶም ኢትዮጵያዊ ጀነራል እና በአጭር ጊዜ ውስጥ ቅስማቸውን ሰበራቸው። የሰይድ በሬን እንትን ቅስማቸውን ሰብሮ የሶማሌ ሕዝብ እንዲስቅባቸው፣ ማን ነው ይሄ ህወሓቶች ወደ መቀሌ ሲገቡ የመቀሌ ሕዝብ ለህወሓቶች ጎረምሳ አባሯችሁ መታችሁ አታልቅሱብን እንዳለው አይነት ነገር 2010 ለውጡ ላይ አንድ ጎረምሳ አብሯችሁ እዚህ መታችሁ አታስቸግሩ እንዳለ ሁሉ ተርቶባቸው ነበር የሶማሌ ሕዝብ። በመሰረቱ የሶማሌ ሕዝብና የኢትዮጵያ ሕዝብ አንድ ቤተሰብ ነው። በሃይማኖቱ፣ በባህሉ፣ በማህበራዊ መስተጋብሩ አንድ ነው እና ይሄ ከሆነ በኋላ አደብ ገዙ፣ ስርዓት ያዙ። አብዮት በ66 ኢትዮጵያ ውስጥ ፈነዳ። አብዮት ሲፈነዳ ሰይድ በሬ ከሶቪየት ህብረት ጋር ሽርክ ነበረ። የጦር ኃይል ታጥቋል። ምክንያቱም ሶቪየት ህብረት አሜሪካኖችን ለመገዳደር ብላ ለሞቃዲሾ መሳሪያ
አሰላለፉ ሁለት ቦታ ስለነበረ
ቀዝቃዛ ጦርነት ስለነበረ አስታጥቃለች። ኢትዮጵያ ደግሞ እንዳለች ናት። ጃንሆይ 40,000 ጦር ነው ያለው ያኔ። ነችን ክፍተት አዩና የራሱን የጦር መሳሪያ ዘመናዊ ጦሩን እነዚህ ኢምፔሪያሊዝምን ለመቋቋም ነው ሶቪየት ህብረት ሶሻሊስት ካምፕ ያጠናከረው። ይህንን አይተው ያው እንደሚታወቀው በጣም ባልተጠበቀ ሁኔታ ኮሎኔል መንግስቱ ስለምነው ኩባ መሪ ፊደል ካስትሮ ስለምነው እዚህ መጥቶ አዲስ አበባ መቃዲሾ ሄዶ የመን ሄዶ ብለምኑት ብለምኑት ሰይድ በሬ እውነትም ቆትዮ ነገር አልቻላለ፣ ዘመተ። በጣም በአጭር ጊዜ ውስጥ ኦጋዴን አካባቢ ያሉትን ጥቂት ፖሊሶች ምናምኖች ተቆጣጠረ። ድሬዳዋን አልፎ አዋሽ እስከ መግባት አስታውሳለሁ። ወደ ሰኞ ምናምን አካባቢ አርብ አንዋር መስጊድ እንሰግዳለን አሉ።
700 ኪሎ ሜትር እኮ አልፈው ገቡ።
ምን በቃ አዋሽ ከድሬዳዋም አልፎ። ታዲያ ኢትዮጵያን የሚገርሚ ነገር ቢኖር ምንድን ነው? ተፈጥሯችን የሰው ድንበር አነካም። አገር ስነካ ሁሉም ወታደር ነው በተፈጥሮ። ድሬዳዋ ያሉ ሴቶች ኋላ ነው ወንድሜ ወታደር ከሆነ በኋላ ሄጄ በሽንኩርት መክተፋ ጭምር ነው ሶማሌን ጦር ለመታገል ሲያዘጋጁ የነበሩት። ያለ የሌላቸው ብለው አንገዘም፣ ሶማሌ አንገዘም፣ ቅኝ ግዛት አንገዘም በሚል ሆነ። እኛ ደግሞ በዛን ጊዜ አርሲ የሌኒን አገር ትባል ነበር። አርሲ ጭላሎ፣ ሌኒን የተወለደው ጭላሎ ይባል ነበር። እኔ ደግሞ የአሰላ ቀበሌ 06 ወጣቶች ምክትል
እንዴት እንደዛ ተባለ ግን?
በጣም hot ነው። ስለሺ መንገሻ፣ መቶ አለቃ ስለሺ መንገሻ የሚባል ነው። የኮሎኔል መንግስቱ የቀረበ ሰው ነው። እዛው የጢቾ ሰው ነው። የጢቾ ልጅ ነው። እዛው አርሲ ነው እና hot ነው በጣም የተቀበለው ህዝቡ። ምክንያቱም አርሲ ከራስ ዳርጌ ጊዜ ጀምሮ ከማዕከላዊ መንግስት ጋር ከዚህ በስርዓቱ ከነበረው አፄ ኃይለሥላሴ ስርዓት፣ ከዛ በፊት የነበረው ስርዓት እንደሚባለው የአማራ ስርዓት አልነበረም። የተውጣጡ ኢትዮጵያኖች ገዢ ቡድን ነው። ይሄ ገዢ ቡድንን የአርሲ ህዝብ ለገዢ ቡድኖች አይታመንም። ለምሳሌ አፄ ምኒልክ ሁሉንም ክልሎች በተቆጣጠሩበትና ባስገበሩበት ጊዜ የዛኑ የክልል አካባቢ ሰው ነው ሹመት የሚሰጣቸው። ሁሉንም የዛው አካባቢ ሰው በአመት አንድ ጊዜ ግብር ትመጣለህ። አፋር ሆንክ፣ ቤኒሻንጉል ሆንክ፣ የትም ሆንክ እዛ አካባቢ ሰው ይቀመጥ። በአመት አንድ ጊዜ ግብር ይዘህ ትመጣለህ። እዚህ ምኒልክ አዳራሽ ግብር ታበላለህ። እና አርሲን ግን አንድም ጊዜ ታምኖ ደርግ እስከሚመጣ ድረስ የአርሲ ሰው አልተወከለም። ስለዚህ against of ስርዓቱ አማራ፣ ኦሮሞ፣ ትግሬ አይደለም። የአፄ ኃይለሥላሴ ራሳቸው ኦሮሞ ሆኖ ኦሮምኛ እየቻሉ ይመጣሉ። እዛ አበበ ተድላ አበበ የሚባል ባለ ሀብት አለ። የደብረ ዘይት ልጅ ነው። እዛ እንሻ ነበራቸው እኛ ወረዳ። በተወሰነ ጊዜ አርሲ ይመላለሳሉ። አርሲ ከጨው በቀር የማይመረትበት ነገር የለም። ራሱ የከብቱ ወተቱ ለየት ያለ ነው። የሳሩ አበቃቀሉ ምንድን ነው? ይሄ የሚሸት ሳር የለም፣ ጦስኔ ነው የሚሉት፣ እንደዛ አይነት ነገር ነው ሙኩቱ በጉ። ስለዚህ ይመላለሳሉ፣ ግን ኦሮምኛ አይናገሩ። የጉዲሳ ልጅ
ቀዳማዊ ኃይለሥላሴ ይችላሉ ግን እኮ።
ቀዳማዊ ኃይለሥላሴ ይችላሉ እንዴ? ሀረር የጀርሳ ጎሮ የተወለደ ልጅ ሀረር እኮ ቢያንስ አራት አምስት ቋንቋ ይችላል። ሀረር መወለድ በራሱ ይሄ እልህ ስለነበረ አብዮቱን በሙሉ እጅ ነው የተቀበለው። ከዛ እንዲህ ስንል ሶማሌ መጣ ሲባል አርሲ አብዛኛው እስላም ነው፣ ክርስቲያንም አለ፣ ሌላም አለ። በሙሉ ተቆጣን። እንዴት ኢትዮጵያ ትደፈራለች ነው የሚገርመኝ። ስለ ሀገርም አናውቅም። እኔ ያኔ ዘጠነኛ ክፍል ነኝ። ግልብጥብጣል። ያኔ ነው የኢብሳ ልጆች ወንድሞቼ አምስት ተዘመቱት። ልዝመት ለአገሬ ሽሚያ ነው። አሁን በጣም የሚገርመኝ አሁን አንዳንድ ቆርጦ ቀጥሎች እና በሬ ወለዴዎች ሰይድ በሬ ኢትዮጵያን ቢወር፣ ግብፅ ኢትዮጵያን ቢወር የዚህ ብሔር ተወላጆች ካሁን በኋላ ለኢትዮጵያ አንዘምትም፣ አትዝመቱ ይላሉ። እነሱ ናቸው እንጂ እኮ ይሄ ከባህር ውስጥ እንደተቀዳ በማንካ እንደተቀዳ ውሃ እንጂ የኢትዮጵያ ሕዝብ ገበሬ 80% 85% ነው ዛሬ። ይሄ እኮ ኢትዮጵያን እንደ አይኑ ብሌን ይጠብቃል። የነሱ ፓርቲ ጣጣ፣ የነሱ ስልጣን ጣጣ፣ ዘረኝነት፣ አጥንት ቆጠራ ለገበሬ ጣጣ አይደለም። ዛሬም ጭምር ማለት ግንፍል ብሎ ወጣ። እጅ አውጥቶ ብቻ ለመዝመት ከአንድ ቤተሰብ የኢብሳ ልጆች የኔ ወንድሞች አምስት ሰው ሲሄድ ግልብጥብጥ አለ። ስንቅ ተላከ። ሙኩት ይሄዳል፣ ሰንጋ ይሄዳል። ይሄ ሰንጋ እዛ ሄዶ ሳር የሚበላው ችግር ሆነ። ምን ተደረገ?
ለማጓጓዝም ደግሞ በጣም ከባድ ነው።
ማጓጓዝም ከባድ ነው። ሁለተኛ እዛ ስትሄድ ደግሞ እስከሚታረድ ድረስ ጥበቃ አለ። ወታደሩ ሶማሌን ይዋጋ፣ ከብቱ ሰንጋውን ይጠብቅ። ከዚህ ይዘው የሄዱት ደግሞ በጣም ጥቂቶች ናቸው። ሽማግሌዎቹም ናቸው፣ ሼኮች፣ ሀጂዎች፣ ቄሶች ናቸውና ሲቸገር ምን ተፈጠረ? ሰንጋ ቦታ ሞላ፣ ሳር የለም። ስለዚህ ይታረድና አጥንቱ ፈርሱ ምናምን ወጥቶ ቋንጣ ይደረግ ተባለ። አሰላ ከተማ በየቀበሌ 14 ቀበሌ ነው ያለው። በየቀበሌው ከየክፍለ ሀገሩ ከየወረዳው 22 ወረዳ ነው ከአርሲ 22 ወረዳ መጥቶ አሰላ ከተማ ላይ በየቀበሌ ሰንጋ እየታረደ ቋንጣ ተሰራ። አንተ ቢያንስ 10 ሰንጋ በሁለት መኪና በአንድ መኪና እየተደረገ ቋንጣ ተላከላቸው። ከዚህ በመነሳት ደቡብ ቀጠለ፣ ሰሜን ቀጠለ። ቋንጣ ነው ይበላው ኢትዮጵያ ወታደር።
ትልቅ ትልቅ ተሞክሮ ነው።
ሶማሌን ታዲያ ምንድነው አንድ ዘፈን አለ ባሌዎች ሶማሌ reeffa gubanii የሚል፣ ሶማሌ reeffa gubanii፣ ሶማሌ reeffa gubanii ተረማመዱበት። ውሃ ውሃ አሰኝተው አስወጡት። እብሪቱ ቀነሰ። ከዛን ጊዜ ጀምሮ የሶማሌ ገዢዎች የሶማሌ ህዝብ አይደለም፣ ትናንትም ዛሬም ነገም የሶማሌ ህዝብና የኢትዮጵያ ህዝብ ወንድማማቾች ናቸው። የሶማሌ ህዝብ ኢትዮጵያና ሞቃዲሾ ለይቶ እንደው አዲስ አበባ ነው የበለጠ የሚወዱ። እዚህ ሚካኤል
በጣም ይሄ ነው እኮ ጋሽ ወንድሙ፣ እውነት ለመናገር ትክክል። እንደው እዚህ ቦሌ ሚካኤል የሚባለው አካባቢ ያሉ በሁሉም ቦታ ያሉ ወንድሞቻችን የኢትዮጵያ ልጆች አለ። እንግዲህ ሶማሌ ክልልም አለ። አጥር ናቸው፣ የብረት አጥር ናቸው፣ የእሳት አጥር ናቸው። ባለፈው አልሸባብ 2015 ላይ ጥቃት ለመሰንዘር ሞክሮ ነበር፣ ገብቶ በጣም ታጥቆ ነው የመጣው። በነገራችን ላይ በሚያሳዝን ሁኔታ የእኛዎቹንም ባንዳዎች ጭምር ከአልሸባብ ጋር ተይዟል። በጣም እኮ ነው የተመቱት በወቅቱ። የጀግና የሀገር መከላከያ ሰራዊት እስኪደርስ ድረስ ወጥሮ ይዞ የነበረው ሶማሌ ክልል የተዋጋው ልዩ ኃይሉ በወቅቱ የነበረው።
እንትን እኮ ነው የሚገርመኝ ነገር ቢኖር ወርቅ ላበደረ ጠጠር ነው ምሉት ነገር አለ። አይናችን ስራ መመልከት ነው፣ ጆሮአችን ማዳመጥ ነው፣ አፍንጫ ማሽተት ነው፣ ምላስ መቅመስ ነው። እያንዳንዱ ሀገር እንዲህ የስራ ድርሻ አለው። ኢትዮጵያ ሰው ሀገር አትነካም፣ ግፍ አትሰራም፣ ፍትህ አታዛባም። የመጠባትን ደግሞ ማሸነፍ ከአድዋ ጊዜ ጀምሮ፣ not ከአድዋ፣ before that ቱርክን ውሰደው፣ ግብጾችን ውሰደው። በአፄ ዮሐንስ ጊዜ ግብፅ ሁለት ጊዜ መታ ሞክራለች። አፈር ከድሜ ግጦ ነው ተመልሶ የሄዱት ቱርኮች እና ኢብን ፖርቹጋሎችም አፄ ገላውዲዮስን ሊረዱ ከመጡ በኋላ አንድ ሶስተኛ የኢትዮጵያን ግዛት ላይ ያስል እምቢ ነው ያለው ኢትዮጵያ። ይህንን ስል ኢትዮጵያ 80 ብሔረሰብ በየክልሉ የራሱ ባህል፣ የራሱ ታሪክ፣ ቋንቋ ቢኖረውም ኢትዮጵያ የሚባል ስነካ ከዚህ በፊት እንደምልህ አፍሪካ የሚባል ኢትዮጵያ ነው በ15ኛ ክፍለ ዘመን። ይሄ ኢትዮጵያ ማለት አሁን ቆርጦ ቀጥሎች እንደሚሉ ሰሜን ብቻ፣ ደቡብ ብቻ፣ ይሄ ብቻ አይደለም። አጠቃላይ አፍሪካን የሚወክል ህዝብ ነበርና ሶማሌዎች ቅድም ስለ አርሲ ያልኩት አርሲ አብዮትን የተቀበለው ስርዓቱን ከመጥላት አንጻር ነው። ሁለተኛ ደግሞ አርሲ ውስጥ ምንድን ነው የተደረገው? ይሄ የስርዓቱ ባለባቶችን ጸጥ ብላችሁ ተቀመጡ አንነካችሁም ነው አላቸው። አልተገደሉም። አንድ ፊታውራሪ በቀለ ኦገቶ የሚባል የአውራጃ ጭላሎ አውራጃ ገዢ ብቻ ነው ከጓደኞቹ ጋር ሸፍቶ የተጎዳው እንጂ የአርሲ ሽማግሌዎች በሙሉ ባለባቶቿን በየወረዳ ባለባቶች አሉ። ቢያንስ አንድ ወረዳ ሰባት ባለባት ይህ ሁሉ እንዳለ ነው። ምክሩ ነበረ። የአፄ ኃይለሥላሴ ስርዓት እንዳይመለስ የአማራ ስርዓት አልነበረም። አፄ ኃይለሥላሴ የገዢ ቡድን እኛ ወረዳ ውስጥ ሰባት ባለባቶች ያው ወረዳ ሲያቁላሉና ሲበድሉ የነበሩት የዛ ወረዳ ልጆች ናቸው። ትብብር አለ በእርግጥ እነ ራስ ብሩ አሉ። በጣም 500 ጋሻ መሬት የያዙት ያ 500 ጋሻ ሜትር ጋሻ መሬት ብሩና የብሩ ዘመዶ ብቻ አይደለም የሚጠቀሙበት። አርሲ ባለባቶች፣ ግራዝማቾች፣ ምናምኖች እንደዚህ ነበርና ያ ነበር። ይሄ ከሆነ ገባር ስራ ስለነበረ ብቻውን አይደለም ለማለት።
በስፋት ያው ገባር ስለነበረ የገባር ስርዓትም ስለነበረ ህዝቡ ነው የሚጎዳው።
ሁለተኛ ደግሞ
ግን ለማረም ያክል እኔ ቅድም ያነሳኋትም ምናልባት እዚህ ያሉትን ቦሌ ሚካኤል ምናምን ብለን ያነሳ ነው እነዚህ የኢትዮጵያ ልጆች ናቸው፣ ኢትዮጵያውያን ናቸው። ሶማሌ ክልልም እንደዚሁ ነው። እንደሱን ያነሳ ነው መቼም ከቋንቋ አኳያ ነው። ሶማሊያውያን እንደ አጠቃላይ አሁን ከተነሳው ነገር ጋር በተያያዘ ይሄ የሶማሊያ መንግስት ቀና ቀና እያለ ኢትዮጵያ ላይ የሚሰጡት መግለጫ ዝግጅታቸው አንዳንዴ በድብቅ እንደው ምንድን ነው እሱ የሚባለው ስካርፓቸውን አድርገው እንደ ወያኔዎቹ ሽርጣቸውን አድርገው ምናምን ይታያሉና ህዝቡን ግን እንዴት አዩት? ሶማሊያውያን ህዝቡ በአብዛኛው
እንዴት አሁን እኮ የገዢዎች ክልል እንጂ ለሶማሌ ህዝብና ለኢትዮጵያ ህዝብ ልዩነት የለም እኮ፣ ህዝቡ አንድ ነው። ልክ አሁን ኤርትራና ኢትዮጵያውያን አንድ እንደሆኑ እርቅ ሲፈጠር እንዴት ሆኖ ኢትዮጵያውያን ለኤርትራ፣ ኤርትራውያን ለኢትዮጵያ ደም ነው ያለቀሱት፣ ደም ነው ያለቀሱት። ፌሽታ ነው የሆነው አስመራ፣ አዲስ አበባ፣ ባህር ዳር። ልክ የሶማሌ ህዝብና የኢትዮጵያ ህዝብ መሪዎች ናቸው እንጂ ድንበር border ያደረጉት እንጂ ህዝቡ ሁልጊዜም ሰላም። እንዲህም ሆኖ ግን ሶማሊያ ህዝብን የማይወክሉ የሶማሌ ገዢዎች ሲመጡ ኢትዮጵያ ውስጥ ኢትዮጵያን ሶማሌዎችን ጭምር ነው የዘመቱት። ኢትዮጵያን ሶማሌዎችንም ጭምር ነው የጨፈጨፉት እኮ። ከዛ የመጣው የሰድ በሬ እኮ እንትን ይሄ አሁን ሶማሌ ክልል የተባለው እኮ በሙሉ ኦጋዴን ሶማሌ ነው የምኖረው።
እነሱን ነው የጨረሳቸው፣ ሴቶቹን ወንዶቹን አረዳቸው። ስለዚህ ኢትዮጵያዊነት እንትን አይደለም፣ ይሄ እንደ አሁኑ በዘር በደም በአጥንት አይደለም፣ በዜግነት ነው። ኢትዮጵያዊ ዜግነት ከሶማሌ ሕዝብ ጋር በዜግነት፣ በአቻነት፣ በአካታችነት ሰጥቶ በመቀበል በመከባበር ከሚኖር በቀር አንዱ በአንዱ ላይ ጣልቃ አይገባምና anyway ኢትዮጵያን ወታደሮች፣ ኢትዮጵያን 300,000 ዘማች መንግስቱ ኃይለማርያም ሚሊሻ 300,000 አስብ እስቲ፣ ብር እኮ አይደለም።
ሚሊሻ ባጭር
300,000 ሰው ከኢትዮጵያ ምድር ከ300,000 አምስቱ የወንድሙ ኢብሳ ልዩ ወንድሞች ናቸው።
በዛን ሰዓት
የሚገርምህ ነገር ሽሚያ ነው፣ ተለምኖ ነው የቀሩ። እንዲህ በሚደረግበት የኔ ወረዳ ውስጥ አንድም ከቤተሰብ እንዳይዘምት ደግሞ ባንዳዎች አሉ። ከአንድ ቤተሰብ አምስት ኡኡ ብሎ በሚዘምትበት ጊዜ እንዲያዘምቱ እኛም እስላሞች ነን፣ ሶማሌም እስላም ነው፣ ምን አገባን የሚል በየወረዳው በየቀበሌው አለ። ቁጥሩ ታዲያ 1% ነው። ከወረዳ ህዝብ 1% ነው። ስለዚህ ግልብጥ ብሎ ወጣ። በ3 ወር ሰለጠነ። እዚህ ትርኢት አሳየ። ሶማሌን ውሃ ውሃ አሰኝቶ የመጨረሻ ድሉ በካራማራ ላይ ተጠናቀቀ። አሁን ምንድን ነው የአሁኑን ሰውዬ ፕሬዝዳንት የሚነሱት? ሁልጊዜ የሆነ ክፍተት ሲፈጠር የሶማሌ ገዢዎች ይመረቅናሉ። የሶማሌ ገዢዎች ደግሞ ምንድን ነው ማን ላይ ቆመች ነው ማንን የምታየው? ሁልጊዜ ራሳቸውን ችሎ ራሳቸውን ለመከላከል የማይችሉ፣ ሌላ አገርም ይሄ ታላቋን ሶማሌ የሚለውን አምስቱን ኮከብም ለሱም አይሄዱም። ሁልጊዜ ግብፅን ሌላ አገርን ተገን አድርጎ ነው። ወተት ጠጥቶ የሰከረ ገንዘብ ተበድሮ የከበረ ሰው የለም ይባላል። ገብቷል። ወተት ጠጥቶ የሚሰክር የለም። ትጠግባለህ እንጂ ወተት አትሰክርም። ተበድረም አትከብርም፣ ሀብታም አትሆንም። ሰርቴ ነው፣ ጥሬ ግሬ ነው፣ ላብህን ጠብ አድርጌ ነው። እና አሁን አልሲሲን ወይም ግብፅን አምጥቶ በግብፅ ኢትዮጵያ
በአንድ በኩል እንግዲህ ግብጽ መጣ ጋሽ ወንድሙ እሱንም እንዳሁን እንዲያነሱልኝ ነው። ግብጽ ስትመጣ እንመለከታለን። ግብፅን እንያዛለን ለጊዜው። የሶማሌ ይሄ እንግዲህ ፕሬዚዳንቱ አለ፣ እሱ ያው ተላላኪ ነው፣ በ remote ነው የሚቆጣጠሩት። በዚህ በኩል ደግሞ ሶማሊላንድ ከኢትዮጵያ ጎን መሆኗ በጣም ግልጽ ነው። ጅቡቲ በቅርቡ እንግዲህ ወደብም ሰጥታለች። በፊት ለፊት አያወጡት እንጂ አሜሪካኖቹም እንግሊዞቹም ሌሎቹም ደግሞ በአንድ በሌላ መልክ ከኢትዮጵያ ጋር ነው ያለውና ይህን አሰላለፍስ እንዴት እናየዋለን?
የሚገርምህ ነገር ቢኖር እኮ የሶማሌ ታሪክ የህዝብ ልክ የአፍሪካ ሀገሮች ሁሉ የህዝቡን ፍላጎት እንደማሉ ሁሉ የሶማሌ ገዢዎችም የህዝቦቻቸውን ፍላጎት አይጠብቁም። ሶማሌላንድ አሁን ቀደም ከ5 ዓመት እኮ ነው በታሪክ ከሞቃዲሾ መንግስት ጋር የኖረችው። ቀደም ሲልም የእንግሊዝ ቅኝ ግዛት ነበረች። ከዛ ወዲህ ትንሽ ጊዜ ከሶማሌ ጋር ተዋለች። አሁን ነጻ ሆና
መጀመሪያ እንደውም ነጻ ሆና ነበር። ስትወጣ ነጻ መንግስት ሆና በኋላ አንድ እንሁን የሚለው ገብተው
በራሷ ፍቃድ ተዋህዶ 5 ዓመት፣ ከ5 እስከ 10 በላይ፣ አሁን 32 ዓመት እኮ ከሞቃዲሾ በላይ የራሷን ሶማሌላንድ ክልል ጠብቃ አስከብራ ምርጫ አካሂዳ ያለ አንድም የአፍሪካ አገር መንግስታት ወታደራዊ ጣልቃ ገብነት እርዳታ የኖረች ናት። Absolutely ሙሉ መንግስት ለመሆን ሁልጊዜ የ United Nation ህግ ስለሚገዛ፣ ስምምነት ስለሚገዛ እንጂ ሙሉ ሀገር ናት። 32 ሀገር የማያውቃት ነገር የራሷን ፕሬዚዳንት ያላት፣ የራሷን መከላከያ ያላት፣ everything ያላትን ኢትዮጵያ ደግሞ እንትን ነው። ኢትዮጵያ ለመሆኑ ከ1983 እስከ 2010 ኢትዮጵያ መንግስት አልነበራትም ብዬ ነው አሁን article ሰርቼ እየጻፍኩ ነው ያለው። በሚቀጥለው ይወጣል። ኢትዮጵያ
የ27 ዓመቱን
27 ዓመት መንግስት አልባ ነው። ኢትዮጵያ መንግስት አልነበረም። ኢትዮጵያን ኢትዮጵያ ሳይሆን የገዛ ነው። አንደኛ ትግራይ ነጻ አውጪ ነው። እግዚአብሔር ያሳይ። የኢትዮጵያ መንግስት ከነ ክፋቱ ከነ ልማቱ በደርግ ላይ ያበቃ። በአሁኑ መንግስት በጠቅላይ ሚኒስትር አብይ መጣ። ኢትዮጵያ መንግስት ችግር ይኖርበታል፣ ጥፋት ይኖርበታል፣ ስህተት ይኖርበታል። ይሄ የዓለም መንግስታት ሁሉ ባህሪ ነው። እነ ጆርጅ ዋሽንግተንም የአሁኑ የቻይና ዝነኛ የእድሜ ልክ ፕሬዝዳንትም ስህተት አያጡም። ነገር ግን ኢትዮጵያ ለ27 ዓመት መንግስት አልነበራትም።
The dark age ልንለው እንችላለን፣ የጨለማው ዘመን። ምክንያቱም ለምነው ወደብ የሰጡ፣ አሰብን የሸጡ ሰዎች ናቸው።
በዓለም ላይ ቆሻሻ ስራ የአንድ አገር መከላከያ የሚበትን በዓለም ታሪክ የለም። የአንድ አገርን ወደብ ባህር በርን የሚዘጋ የለም። አሁን ይህንን ያመጣሁታ ለምንድን ነው ኢትዮጵያውያን ጠቅላይ ሚኒስትሩ አሁን ሶማሌላንድ ጋር ወደብ ጥያቄ የሄዱበት ምክንያት ህወሓቶች ለ27 ዓመት የዘገብንን በር ለመክፈት ነው። ይሄ የትውልድ ጥያቄ ነው፣ የብልጽግና ጥያቄ አይደለም።
ይሄ የታሪክ ጥያቄ ነው። ይሄ የህግ ጥያቄ ነው። ወደ ኤርትራ ሄዶ ኤርትራን ስጠኝ እንዳይል ግመል ለሚፈነጭበትና ምንም ጥቅም የማይሰጠው ሁለቱ ወደብ አይሰጥም፣ ጦርነት ይነሳል። ስለዚህ የሚመቸውን ጠይቆ በስምምነት ወደቡን ቢያገኝ ቻይና ሩቅ ምስራቆች፣ ሩቅ ምዕራቦች መጥቶ በጅቡቲ ላይ የጦር ኃይል ሲያደራጁ ኢትዮጵያ በ60 ኪሎ ሜትር ከቀይ ባህር ስትለይ፣ ቀይ ባህር ማለት በመሰረቱ ለኢትዮጵያ ዓይን ማለት ነው፣ ወይ ልብ ማለት ነው፣ ወይ የደም ስር ማለት ነው። እውነት ነው። ሰው እኮ የልብ የደም ልብ ታሞ እየታከመ ይቆያል። 27 ዓመት በሽተኛ ነበር። ስርዓተ ትምህርቱን ገደሉት፣ ውልድ ገዳይ። ይሄ አሁን እዚህም ዝርፋ እዛም ስፍራ የሚባለው የስርዓተ ትምህርት ውጤት ነው። መከላከያን አሳጡን፣ ወደብ አሳጡን። እግዚአብሔር ያሳይ። ስለዚህ ኢትዮጵያ ይሄ ወደብ ስታገኝ፣ ኢትዮጵያ ደግሞ ቅድም ስለ አርሲ ጨው ብቻ ነው የሌለ አልኩ። ኢትዮጵያ ውስጥ ጨውም አለ። ኢትዮጵያ ውስጥ የምታጠው ነገር የለም። አዲስ አበባ ሶስት አራት አየር ጸባይ ያለበት ነው። ደጋ አለ፣ ወይና ደጋ አለ፣ ቆላ አለ። ዓለም ላይ እንዲህ አይነት ከተሞች የለም። ይህን ብርቅና ድንቅ ቅድስት ሀገር፣ አሜሪካ የተስፋ ምድር ናት አይደል? ኢትዮጵያ ደግሞ ቅድስት ሀገር ናት። ውሸት አይደለም። በቁርአንም በመጽሐፍ ቅዱስም የተከተበና ነቢያት በሙሉ ያመሰገኑት ነው። ለዚህ ማስረጃ ምንድን ነው? ሁልጊዜ ኢትዮጵያን የሚያጠቃ ጠላት ሲመጣ ኢትዮጵያዊ ገንፍሎ በፈጣሪ ኃይል even ኮቪድን የሃይማኖት አባቶቻችን እኮ ለፈጣሪ ያቀረቡትን ጥያቄ ፈጣሪ ሰምተው በላይ በራራ ነው ያለፈን።
ሱባኤ ወጥቶ ነበር።
የሚገርም ታሪክ በሙሉ አለቀሱ እንትን ቀረ።
ክርስቲያኑ እውነት ነው።
ስለዚህ ምንድን ነው ይሄ ወደብ ስናገኝ ሁልጊዜ ኢትዮጵያ ልታንሰራራ ስትል፣ ልትነሳ ስትል ተቀናቃኞች ይበረቱበታል። ስለዚህ ይሄ ኢትዮጵያ አሁን በአሁኑ ጊዜ ከነ ችግሩ ነሐሴ 27 ችግኝ ተከላ የወጣው ህዝብ ቁጥር 29 ሚሊዮን ነው። ይሄ እኮ ምርጫ ነው። ምርጫ ሳይደርስ ምርጫ ነው ለዚህ መንግስት። ይሄ ኮሪደሩ እየተካሄዱ ያሉት ጥረት ውብሸት እስቲ የኢትዮጵያ ህዝብ ማስቦ እና ምንድነው ባጭሩ ኢትዮጵያ ተስፋ በሚለመልምበት ጊዜ ኢትዮጵያዊ መንግስት ኢትዮጵያዊ ነኝ የሚል ከነ ስሙ ከነ ቅርጹ ከነ ይዘቱ 27 ዓመት የኢትዮጵያ ስም የጠፋውን አንስቶ ይኸው አንድ አገር በሶስት ህግ ይመራል። የተፈጥሮ ህግ አለ። ሃይማኖተኞች መጽሐፍ ቅዱስ ይሁን ቁርአን ይሁን የኢትዮጵያ 99% ሃይማኖተኛ ነው፣ በዚህ ይመራል። ሁለተኛ የባህል ህግ አለ። አታድርግም ምን ታቦ የሆነ ነገር ለምሳሌ አሁን እዚህ ሰላሌ ሰሜን ሸዋ ሰሞኑን ህዝቡ ወጥቶ ሰላማዊ ሰልፍ አድርጓል። ይሄ ህግ ነው፣ አልተለመደም ነው። ይሄ ምንድነው? ልጆቻችን ወጥቶ የሚዘርፈው ሰው የሚጠለፈው ለምንድን ነው? ሰው የሚሰርቀው ምንድን ነው? ሰውን በግ፣ ፍየል፣ በሬ ይሰረቃል። ይሄ የተለመደ ነው። ያም ይቀጣል። አሁን ሰው እየተሰረቀ በአደባባይ እየተወሰደ ገንዘብ ክፈሉ ይባላል። ይሄ ባህላችን ተናጋ። ፈጣሪ ህዝብ ባህልህን ልጅህን ተቆጣጠር፣ መንግስት ደግሞ ድጋፍ ስጥ፣ አስወግድ። ይሄንን የተፈጥሮ ህግ አለ፣ በሃይማኖቶች የሚመራ የባህል ህግ አለ። እነዚህ ሁለቱ ላይ ተመስርቶ ነው ህገ መንግስት የሚወጣው። ይሄ ህገ መንግስት ታዲያ በኢትዮጵያ ውስጥ ላላ በሚልበት ጊዜ፣ ለውጥ በሚመጣበት ጊዜ፣ ኢትዮጵያ በምታንሰራራበት ጊዜ ሁልጊዜ የኢትዮጵያ ቋሚ ጠላቶች እንደ ግብፅ አይነቶቹ በሙሉ ይሰባሰቡበታል። ኢትዮጵያ የእስላምም የክርስቲያንም አገር ሆና ሳለች ኢትዮጵያን የክርስቲያን ደሴት ሲሉ የሰበኩ ሰዎች፣ በኢትዮጵያዊነት ስም ሲፎክሩ የነበሩ ቆርጦ ቀጥሎችና ዘረኞች፣ እኔ ብሔርተኞች አይደለም፣ የብሔር ጥያቄ ነፃ አውጪ ነን ይበሉ ምን ይበሉ ከኦነግ እስከ ወያኔ ወይም ደግሞ ሌሎችም እስከ አፄ ኃይለሥላሴ መወገድና እስከ ደርግ መወገድ ድረስ ተገቢ ነበር። በተለይ እስከ አፄ ኃይለሥላሴ። ምክንያቱም አገሪቷን የአንድ ማህበረሰብ ባህል፣ ታሪክ ህዝብ ሆነ አገሪቷ የሰሜኖች ብቻ ሆነች። የትርክት ዕዳና በረከትን አንብባል ዳንኤል። የሚገርም ነው። አንደኛን ዙር ጨርሼ ቀጥያለሁ። ለካ ኢትዮጵያ በ80ዎቹም ብሔረሰብ ንጉሶች ነበሩ፣ ገዢዎች ነበሩ። ብሔራቸውንም ኢትዮጵያዊነታቸውን ያዘ። በመጨረሻ ላይ ይሄ አንድ ላይ መጥቶ የነበረውን ስርዓት ለመፋለም ነፃ አውጪ ነን ብሉ ተገቢ ነው። ዛሬ የትኛው ብሔረሰብ ነው ጥያቄ ያልተመለሰ? አልበለጸግንም፣ አልሰለጠንም። ይሄ ደግሞ 27 ዓመት ጨለማ ዘመን ነበር፣ dark year ነበር። 27 ዓመት ስረቁ። አሁን ይሄ በየቦታው ይገታ፣ አማራ ክልል፣ ኦሮሚያ ክልል።
በጣም እንደው እሱም ራሱ አሁን እኔ እዚህ ላይም ጋሽ ወንድሙ እንዲያነሱልኝ ያሰብኩት ነገር ምንድን ነው፣ አሁን ዛሬ ጠዋት እንደውም እዚህ ጎንደር ላይ አንዲት ሕፃን ታግታ ተወስዳ የጠየቅነውን ገንዘብ አልሰጣችሁንም በሚል ገለው አስቀምጠዋት ሄደዋል። ምናልባት ባቲ ላይም እንደዚህ አንድ ሕፃን ልጅ ታግቶ 10 ዓመት ልጅ ምናምን ይመስለኛል። የአማራ ፖሊስ ኮሚሽን እንደዚህ ይፋ አድርጎ ነበር መረጃውን። በሁሉም የሀገራችን አካባቢዎች እንግዲህ ወደ እኔም አካባቢ ስንሄድ ሰላሌ ላይ እንደዚሁ መከራ ስቃይ ውስጥ ገብተን ልጆች ቀንበር ተሸክሞ እንዲወጡ ተደርጓል። በጣም በሚያሳዝን ሁኔታ በሮች እንደዚሁ ቀንበር ተደርጎባቸው ፈረሶች ተለጉሞ እንስሳቱ ተሸብበው ወጥተው ጩኸቱ አለ እና በአንድ በኩል እንግዲህ ይሄ ስርዓት አልበኝነት በጣም ስር የሰደደ ነገር አለ። በሌላ በኩል ደግሞ ጫካ እየሆነው ነው ወይ ህዝቡ? ምክንያቱም ጭቆናን፣ በደልን፣ ግፍን ለመሸከም ትከሻ ይፈልጋል ይባላል። ምክንያቱም የኔ ልጅ ሄዶ መዝረፍ ሲጀምር የት እንዳለ ምናምን አውቃለሁ። የህዝቡ ልጆች ናቸው እነዛ። ምንም ይሁን ምን ምን ማለት ይቻላል? በህዝብ ላይ ለመፍረድ አይደለም። እኔ የሚገባንን ያህል ታግለን ዝም ነው የሚባለው። አሁን ስለ ሸኔ ምናምን ሲወራ ከተማ ሰው አይናገርም። የሆነ ሰዓት ላይ ሄጄ እኔ ስከታተል ይሄ ማለት ምንድን ነው? ፍራቻ፣ ጸጥ ነው የሚለው፣ ማን ምን እንደሆነ አይታወቅም የሚባል ነገር አለ። ብሶ ቤቱ ሲመጣ ግን ነቅሎ ይወጣል እንደዚህ። እና ምንድን ነው የተፈጠረው ነገር ነው? ምን ማለት የትምህርት ፖሊሲ ጉዳይም አለ።
አሁን በጣም ቅድም ያልኩ ሶስት ህጎች አሉ። በአንድ አገር የአንድ ማህበረሰብ በሶስት ህግ ይገዛል። የተፈጥሮ ህግ አለ። አትግደል ይላል፣ አትስረቅ ይላል፣ አታመንዝር ይላል። ሁለተኛ የባህል ህግ ነው፣ ታቡ የማይደረግ፣ ያልተጻፈ ግን በጭራሽ የማይደፈር። ሶስተኛ ህገ መንግስት ነው። አሁን ይሄ የሰሜን ሸዋ ህዝብ ሰሞኑን ወደ ምዕራብ ሸዋም እንደዚሁ እንቅስቃሴዎች አሉ። ይሄ ማለት ሶስቱም ህጎች አልተከበሩም ነው። እነዚህ ሶስቱ ህጎች መቼ ነው የተጣሱት? የኢህአዴግ ህገ መንግስት 2/3ኛው ዓለም አቀፍ ሰብአዊ መብትን የሚያከብር ነው። በተግባር ግን ዜሮ ነው። እኔ ፓርላማ ሆኜ ከአንተ ጋር አውርቻለሁ። 1/3 የኢህአዴግ ህገ መንግስት ስራ ላይ ቢውል ኢትዮጵያ የትና የት በደረሰች በሁሉም መስኩ። ነገር ግን ስራ ላይ አልዋለም። የወንጀል ህጉ እጅግ በጣም ላላ ያለ ነው። ሶስተኛ እኮ ጠቅላይ ሚኒስትር መለስ ዜናዊ ነፍሳቸውን ይማርና አሁን እሳቸው እውነት ቦታ ነው ያሉት። ስረቁ፣ ዝረፉ፣ እንዳትታዩ እንጂ ስራ ነው ነው ያሉት። 27 ዓመት እዚህ ውስጥ የመጣ ትውልድ የኢትዮጵያ ምሁራን ኢትዮጵያውያን ዘር፣ ሃይማኖት፣ አጥንት ሳይቆጥሩ ትውልድ ገዳይ ትምህርት ነው። ዮዲት ጉዲት ናት ወይዘሮ ገነት ዘውዴ። ያ እኮ ነው አሁን እያጨድን ያለ ነው። እኔ አሁን ቁጭ ብዬ ትንሽ እጽፋለሁ፣ ትንሽ አነባለሁ፣ ስገመግም 27 ዓመት በር የተዘገብን ይሄንን ጨለማ ለመግፈፍ ቢያንስ 20 ዓመት ይፈጅብናል። ካልሆነም 27 ዓመት ይፈጅብናል። የእኛ ህዝብ ለተቀማጭ ሰማይ ቅርብ ነው። መንግስት ስትሆን በመንግስት ውስጥ አብዮት ቢመጣ አንድ ነገር ነው። አብዮት አይደለም፣ ለውጥ ነው። እግረ መንገድን በዚህ አጋጣሚ ሶስቱ ካልተከበሩ አሁን ህዝቡ እያለ ያለው የተፈጥሮ ህግ ለ27 ዓመት እኮ የለም። በየቤተ ክርስቲያኑ በየመስጊዱ ያለው እኮ ካድሬ ካቢኔ ነው። አሁን የትግራይን አባ ሰላማ ነው የሚባለው፣ ያ በሙሉ እኮ የህወሓት አንድ ክንፍ ነው፣ አንድ ቡድን ነው። በትግራይ አካባቢ አብዛኛው ሰው ሃይማኖታዊ ትምህርት ይማራል፣ በልጅነቱ ዲያቆን ይማራል። ስለዚህ ግማሹ ወደ 4 ኪሎ ቤተ መንግስት ሲገባ፣ ቀሪው ቀሚስ ለብሶ እንትን አድርጎ ነው ቤተክርስቲያን የገባው። ለዚህ ነው ሁለት ቦታ የተከፈለው ሲኖዶሱ፣ የትግሬ ቤተክርስቲያን የተባለ መንበረ።
መንበረ ሰላማ፣ መንበረ ተክለ ሃይማኖት ምናምን።
ሁለተኛ ደግሞ የሚገርም በመንግስት ውስጥ ያለው በሽታ ራሱ ከለውጥ ውስጥ ለውጥ ውስጥ የተፈጠረው በሽታ ራሱ ቀላል በሽታ አይደለም። እያንዳንዱ ስርዓት ጥሩ ነገር ያመጣል፣ መጥፎ ነገርም አብሮ ይመጣል። ያለ normal አይወጣም።
ሰንኮፉ ሙሉ ለሙሉ ስለማይወጣ
አሁን ዛሬ አጋጣሚ እዚህ ካራቆሬ አጃምባ አካባቢ ነው የምኖረው። በትንሹ ወደ 1000 ባጃጅ ነው ከረጲ ትምህርት ቤት ጅማ መሄጃ ከረጲ ትምህርት ቤት ወደ አጃምባ የሚሉት 1000 ባጃጅ ተሰልፎ ይጭንን ነበር። እኔ የእውነት ትንሽ መኪና አለችኝ። ባጃጁ አያሳልፍም። ከ2 ቀን 3 ቀን ወዲህ ጀምሮ ባጃጆቹ የኦሮሚያ ስለሆኑ እዚህ እንዳይጭኑ ተባለ። ወደ 5 ኪሎ ሜትር ይረዝማል ከአስፓልት ጅማ መሄጃ አስፓልት እስከ አጃምባ ኮንዶሚኒየም 1000 ባጃጅ ተከለከለ። እኔ አሁን መኪናዬን ከትላንት ወዲያ ጋራጅ ከትቼ አሁን ዛሬ ሲመጣ መኪና የለም። መንግስት አውቶቡስ መድበዋል፣ ታክሲ መድበዋል። የአዲስ አበባ መንግስት ማለት ነው። እኔ በጣም ቆይቶ ነው የምመጣው። ሰው ባጃጅ ለምዷል። ባጃጅ እግር ማለት ነው።
ትፈጥናለችም ደግሞ ብዙ ቦታ ትገባለች።
ትፈጥናለች። እስከ ምሽቱ 4 ሰዓት 5 ሰዓት አገልግሎት ትሰጣለች። አጃምባ ማለት ጋራ ላይ ነው፣ ወደ ላይ ቤተክርስቲያን አለ። ሰው እንዲህም ባያነበ ነው የሚለው። ምንድን ነው የተፈጠረው? አሁን የሚባለው ተጨባጭ ነገር የለም። እግረ መንገድ የኦሮሚያም የሸገር ከተማም ሆነ የአዲስ አበባ ሚስማ ግብር ለመገበር የኦሮሚያ ባጃጆች በኦሮሚያ ውስጥ ስሩ፣ የአዲስ አበባ ህዝብን የአዲስ አበባ ታክሲዎችና አውቶቡስ አገልግል።
እንደ እነዚህ የእኛ መሪዎች ጸረ መንግስት ነው፣ ጸረ ብልጽግና ነው። አሁን እኔ ዛሬ ሰው ሊፍት ሰጥቶኝ ነው። ህዝብ እርጉዝ አለ፣ ነፍሰ ጡር
አጥንቶ ነው ውሳኔ ሲወሰን መወሰን
ህዝቡን ምንድን ነው ይሄ ባጃጅ ምን አጠፋ? የትም ቦታ ሰርቶ ግብሩን ቢገብር፣ ኦሮሚያ ሰርቶ ለአዲስ አበባ ቢገብር፣ አዲስ አበባ ሰርቶ እዛ ቢገብር፣ ዋናው እኔ አሁን ጠበቃ ነኝ። በኦሮሚያ ውስጥ የትም ቦታ ገብራለሁ፣ በኦሮሚያ ጥብቅና ፍቃድ። በአዲስ አበባ በፌዴራል ፍቃድ ደግሞ የትኛውም ሄጄ ገብራለሁ፣ ቢኖርበት ወረዳ ማለት ነው። ስለዚህ እኔ ችግሮች አሉ። እነዚህን ችግሮች ለመፍታት ለተቀማጭ ሰማይ ቅርብ ነው እንዳልኩት ወይም ማውራት። ሌላ ደግሞ ይሄ ከዚህ ጋር በተያያዘ አካታች የሚሉ ሰዎች አሉ። ይሄ መንግስትን ለመቃወም አካታችነት ነው ከቤተሰብ ጀምሮ ነው ዓለም አቀፍ የሚወጣው። አካታችነት ሚስትን ይዜ ልጅን ይዜ ቤተሰብ አፍርቴ ነው። አሁን ቅድም አንድ ልጅ እዚህ ተሸክማ አንድ ልጅ እዚህ ይዛ መንገድ ላይ የምትቆም ልጅ አለች። 5 ኪሎ ሜትር ባጃጅ የሚይዝ ሺህ ባጃጅ ታስራ፣ እነዚህ ባጃጆች የት እንደገቡ እኔ አላቅም። ኦሮሚያ ውስጥ የሁሉ ባጃጅ ወደዛ ተመልሶ ምን እንደሚሰራ አላቅም። ልነግርህ የፈለግኩት በእያንዳንዱ ክልል፣ በእያንዳንዱ ዞን፣ በእያንዳንዱ ወረዳና ቀበሌ ህወሓት የሰራችው ስራ 20 ዓመት ይፈጅብናል። ጊዜ ይፈጃል፣ ትዕግስት ይፈጃል፣ wisdom sharing ይጠይቃል፣ ጥበብ ይጠይቃል። ይሄ ክልል እንዴት ነው እየሰራ? አሁን ደቡብ ክልል አንጻራዊ የሆነ ሰላም፣ ሶማሌ ክልል አንጻራዊ የሆነ ሰላም፣ ኦሮሚያ ክልልም almost እየተቀዛቀዘ ነው። አሁን አማራ ክልል አለው እነ የሺጥላ፣ እነ ግርማ የሺጥላን አይነት giant elegant የገደሉ ሰዎች። አማራ ደግሞ በተፈጥሮ በባህሉ ደም በደም ዶክተር አምባቸውና ጓደኞቹ።
ዶክተር አምባቸውን
ይሄ እኮ አማራ ደም በደም ነው ማለት ቋጥሮ ተቀምጧል። የአማራ ልጅ የአማራን ልጅ እየገደለ ለአማራ መቆርቆር ነውር ነው። አሁን ያለው መንግስት ዓለምም የሚያውቀው ኢትዮጵያ የሚያውቀው የተመረጠና ኢትዮጵያ መንግስት ነው እንደሚባል genocide አይደለም። Genocide ማለት እኮ ዘር መንጥሬ ማጥፋት ነው። ኢትዮጵያ ፕሬዝዳንት እኮ የአማራ ልጅ ናቸው። ምክትል ጠቅላይ ሚኒስትር የአማራ ልጅ ነው። ምክትል ኤታማዦር ሹም የአማራ ልጅ ነው። ወደ አፍሶ ትግራይ እንሂድ። ትግራይ እነዚህ ፋኖ ህወሓቶች genocide ይላሉ። Genocide ማለት እኮ የትግሬ ዘርና ደም genocide እሱን ማጥፋት
ለነገሩ ነገር እናንሳ ከተባለ እኮ ሰሜን እዝ ሲወጋ በዘር ተመራርጠው በአካባቢ ተመራርጠው ነው እኮ ሰሜን እዝን የወጉት። Genocide እኮ አላልንም እኛ። የኢትዮጵያ ልጆች ሶማሌው አማርኛ ተናጋሪው፣ አፋን ኦሮሞ ተናጋሪው፣ ጉራግኛ ተናጋሪው፣ ጉራጌ ተናጋሪው መርጠው ሲጨፈጭፉ ሰራዊቱን
የትግራይን ልጆች ይሄ መሀሉን አገር የሚደግፉ ሀቅን የሚደግፉትን ገለዋል እኮ እነሱ።
እኔ እሱን አልሰማሁኝም። እውነት ለመናገር የአንድ አካባቢ ልጆች እንደዛ አድርገዋል፣ ወቅተዋል።
እንትኖች ምንድን ነው የትግሬ ልጆች ሴቶች የትግሬ ልጆች ደቡብን፣ ኦሮሚያን፣ አማራን ያገቡትን እኮ በሙሉ ፈጅተዋቸዋል ከነ ልጆቻቸው። ምንድን ነው ይሄ genocide ማለት? ነርከባ ዕቁባይ እኮ ሸበላው ነው እዚህ ነው የምለው። አብርሃም እኮ ነው የመከላከያ ሚኒስትሩ። ሁሉ ነገር ፈጠራ ነው። በሬ የወለደ ቆርጦ ቀጥሎች በሚያወሩት ነገር የሶማሌ ገዢ አሁን ያለው ተነሳስቶ ኢትዮጵያ ውስጥ ኦሮሚያ ውስጥ ጠብ አለ፣ ግጭት አለ። የትም ቦታ ዩክሬንና ራሻ እኮ ግጭቱ አልተቋረጠም። እዚህ ደቡብ ሱዳኖች ያሉበትን ታያለ፣ ጋዛና ምናምን ታያለ፣ ቻይናና የቻይና ጠረፍ ከታይዋን ጀምሮ አለ። የተለየ አይደለም። ነገር ግን ኢትዮጵያ በየክልሎቹ፣ በየዞኖቹ፣ በየከተሞቹ አሸንፋ ልማቷን ቀጥላለች። መንገራገጩ አለ፣ መስዋዕትነቱ አለ። ምክንያቱም 27 ዓመት የዘራ ነው ዘር ገና እያጨደ። ሁለተኛ ደግሞ ቆርጦ ሟርተኞች አሉ። በ20 ዓመትም ሟርተኛ፣ በ30 ዓመትም ሟርተኛ፣ በ40 ዓመትም ሟርተኛ፣ በ70 ዓመትም ሟርተኛ። አሁን ሟርቱ ወደ እነሱ የተመለሰ ይመስለኛል። ምክንያቱም እነዚህ ሟርተኞች ሁልጊዜ ኢትዮጵያ ወደቀች፣ ፈረሰች፣ መስቀለኛ መንገድ ላይ ናት፣ ተበታተነች ነው። እየተበናተነች ሳይሆን እየተሰባሰበች ጠንክራ ለመውጣት የህዳሴ ግድቡ አምስት ተርባይን ተገጠመ። አሁን ጩኸቱ ይሄ አሁን ሶማሌ የሚያብዱበት ምክንያት ተገጠመ። ይሄ ከአንድ ሰባት ይገባል።
እስከ ታህሳስ ደግሞ እንደውም ሰባት ይሆናል።
ከአንድ ዓመት በኋላ ኢትዮጵያ በደቂቃ ዶላር ሊታፍስ ነው እንደሚባለው። ሁለተኛ ደግሞ ይሄ ችግኝ ተከላ በዓለም አስደናቂ ነው። 29 ሚሊዮን ህዝብ ወጥቶ ችግኝ መትከል እኮ vote of confidence እኮ ድምፅ ነው የሰጠው ህዝቡ። ይሄ መንግስት እንደ የትኛው መንግስት ስህተትም ጥፋትም ባያጣም አሁን የሶማሌ መነሳሳት ወደ ሶማሌ ስንመለስ መደበኛ ስራቸው የሶማሌ እንትኖች ኢትዮጵያ ትንሽ ክፍተት በተፈጠረ ጊዜ ትጮኻለች። ሶማሌላንድ ራሷን የቻለች ሀገር ናት። ሶማሌ ፑንትም እሄዳለሁ እያለች ነው። ሁለተኛ ደግሞ የራሱን ህዝብ እኮ አልያዘም። ፓርላማ እኮ 60% ኢትዮጵያን አትንካ እያለ ነው። የኢትዮጵያ ወታደር የእኛ ወታደር ነው። እንዲህ Islamic court እኮ 99 ዓመተ ምህረት የኢትዮጵያ ሰራዊት ባይሄድ እኮ ዛሬ ሞቃዲሾ የምትባል ከተማ የለችም እኮ።
ሁለተኛ ደግሞ አልሸባብን አሁን ገትሮ የያዘው ማን ነው? ማን ላይ ቆመሽ ማንን ታሚያለሽ? ስለዚህ እኔ የሶማሌ ፉከራ ምንድነው? የሽሮ ድንፋታ ምን እስከምን የትም አይደርስም። መንግስቱ ኃይለማርያም ሰሞኑን አንድ መልእክት ልኳል አሉ። ገጨት አድርጎ መመለስ ነው ይላል አሉ። ሶማሌ ገጨት አድርጎ ለዛ ለሶማሌ ሌላ ጦርም አያስፈልግም። እንኮ የኢትዮጵያ መከላከያ ሰራዊት በየእሁድ እሁዱ ሰዎች አይከታተሉም። ምክንያቱም እኔ ፓርቲ ውስጥ በነበርኩበት ጊዜ አማርኛ እንዳይነበብ ቅስቀሳ ይካሄድ ነበር። የአማርኛ መጽሐፎች look፣ ኦሮምኛ አልተጻፈም። ሰው እንግሊዝኛ አይችልም፣ አረበኛ አይችልም። የአማርኛ መጽሐፍ እንዳይነበብ በተመሳሳይ የኢትዮጵያን መደበኛ ሬዲዮ የማይከታተል ሰው ቁጥሩ ቀላል አይደለም። በእነዚህ በቆርጦ ቀጥል ሟርተኞች በሚነዙ የኢትዮጵያ መከላከያ ሰራዊት እኮ እጅግ በሚገርም ሁኔታ በአሁኑ ዘመን በአፍሪካ ውስጥ ካሉት ጠንካራ ከሚባሉት እሱ ነው። Economically የኢትዮጵያ ኢኮኖሚ ዛሬ ከአፍሪካ አምስተኛ ነው። ከአፍሪካ አምስተኛ ነው። የኢትዮጵያ ዙሪያ ያሉ፣ ትላንትና ማታ አንድ ዜና አነብ ነበር። ኢትዮጵያ ዙሪያ ያሉ ጎረቤት አገሮች በሙሉ ኢኮኖሚያቸው ተደምሮ ኢትዮጵያን ኢኮኖሚ አያክልም። አስብ፣ 5ቱን ዓመት 6ቱን ዓመት ጠላቶቻችን ቆርጦ ቀጥሎች ኢትዮጵያ ባንዳዎች ምቀኛ ባይሆኑ ይህ ሀገር የትና የት በደረሰ። ለምን ቻይናን አንሆንም? ለምን ታይዋን አንሆንም? ለምን ሲንጋፖር አንሆንም ነበር? ችግሩ ጠቅላይ ሚኒስትሩ በስመተ ዕለቱ እንደተናገሩት ይህንን ለውጥ እንደ ልማዳችን አናደናቅፍ። ለማደናቀፍ ግን ያላደረጉት ሙከራ የለም። የሚገርምሽ 69 ሶማሌ ኢትዮጵያን ስትወር ኢህአፓ፣ ህወሓት፣ መኢሶን ጭምር ፈረጠጡ እኮ። ለሰይድ በሬ እኮ ነው ያገዙት። አሁንም እኮ እንደዛ እያሉ ነው። አሁንም ልክ መደበኛ ስራቸው ነው። አይን ስራ መመልከት እንዳልኩት፣ ጆሮ ስራ ማዳመጥ። ጸረ ኢትዮጵያ የውጭም የውስጥም በተባበሩበትና በተነሱበት ጊዜ ይሄ ለኢትዮጵያ ነዳጅ ይሰጣል። አማራ ክልል ያለበት ይናቃል፣ የኦሮሚያ ክልል ያለበት፣ ይሄ ሁለቱ ክልል ስራ ላይ ነው፣ ልማት ላይ ነው። 280 ሚሊዮን አካባቢ ነው የተከለው የአማራ ክልል። ፋኖች እኮ አልተከሉም፣ ሽፍቶቹ አልተከሉም እኮ። ምክንያቱም ችግኝ መትከል ማለት አብይን ብልጽግናን ይህን መንግስት ማስቀጠል ነው ብሎ ስለሚያስብ የአማራ ህዝብ፣ የኦሮሚያ፣ ስለዚህ ምንድን ነው ይሄን ብድር የሰጡት? በትክክል ኢትዮጵያ ስትገመገም እየተራመደች፣ እየመከረች፣ እያሻሸለች ከጊዜ ወደ ጊዜ፣ ከቀን ወደ ቀን፣ ከሳምንት ወደ ሳምንት፣ ከወር ወደ ወር፣ ከዓመት ወደ ዓመት ከፍታን እየጨመረች አሸናፊነቷ ሲያረጋግጡ ሰርታ ብድር መክፈል።
ሌላው እንግዲህ ከዚሁ ከማክሮ ኢኮኖሚ ጋር በተያያዘም እኮ ለመናገር መልካሙ ነገር ስጋቶች ነበሩ ሁላችንም ጋር፣ በተለይ ከዋጋ ግሽበት ጋር በተያያዘም ስጋቶች ይኖራሉ የሚል ነበረ። ይጨምራል የሚል ጉዳይም ስለነበረ እንደዚሁ ነበር። ግን አሁን ገበያው ራሱ እየወሰነው፣ ዶላርም ደግሞ ባንኮች በራሳቸው ጊዜ ነው የሚጠቀሙት፣ ያገኙትን ይጠቀሙበታል። መረጋጋቱ በጣም መልካም ነገር ነው። እንግዲህ ከሶማሊያ ጋር በተያያዘ ክቡር ፊልድ ማርሻሉም እስካሁን ድረስ ለሶማሊያ ሕዝብ ያደረግነው ነገር ነበረ፣ አሁን ደግሞ የበለጠ አጠናክረን ከወንድሞቻችን ጋር እንቀጥላለን ብለው ባለፈው ሲናገሩ ነበር። ይሄ በጣም መልካም ነገር ነው። እኔ እንዳው ለማጠናቀቂያ ማንሳት የፈለኩት እንግዲህ የህወሓት ጉዳይ ተነስተዋል። ትግራይ አካባቢ ላይ የምንመለከታቸው ነገሮች አሉ። ከፕሪቶሪያው ስምምነት በኋላ በጣም ትልቁ ጸጋ ጥይት እየተተኮሰ አይደለም በወንድማማቾች መካከል። ይሄ መልካም ነገር ነው። Reconstruction ኑ ቀጥሏል። እንግዲህ እንደ መንግስት ስራዎች እየሄዱ ነው ያሉት። እንዲህም ሆኖ ግን በአንድ በኩል የጊዜያዊ አስተዳደሩ አለ፣ በሌላ በኩል ደግሞ ይሄ ነገር የማይሰለቸው ሁል ጊዜ ነገር የሚያመጣው ለዛ ጦርነት ምክንያት የሆነው ህገ መንግስታዊ ስርዓትን ያለመከተል፣ በኢትዮጵያ ብሔራዊ ምርጫ ቦርድ አማካኝነት ነው ምርጫ መካሄድ ያለበት። ነገር ግን ራሳቸውን ምርጫ አደረጉ። እንደውም ሀገረ ትግራይ ማለት ሁሉ ፈለጉ። ብዙ ብዙ ነገር ሆነ። የፕሪቶሪያ ስምምነት ደግሞ ህገ መንግስታዊ ሆኖ የሚል ነው እስከተረዳው ድረስ። እና ከመግባታችን በፊትም አንዳንድ ነገሮችን እያነሳን ነበር። አንዳንድ ሚዲያዎች ላይም ልክ የፕሪቶሪያውን ስምምነትና ፕሪቶሪያ የተደረገውን የተጠቀሱትን አንቀጾች የኢትዮጵያ ህግ የበላይ አድርገው የሚያስቡ አሉ። እና ከህግ አኳያ እንግዲህ መቼስ ቅድም ስለ 14 ዓመት የህግ ጉዳይም እያነሳን ነበረ። እንደው አዋስተው በሚገባን መልኩ እስኪ።
በጣም በጣም ትክክለኛ ነው። የዓለም አቀፍ ስምምነቶች በሙሉ ከ United Nation Charter ጀምሮ የአንድን ሉዓላዊ አገር supreme constitution አይበልጡም አይበልጡም። አግባብቶ ማዕቀብ ይጥላሉ ምናምን አረጋሉ እንጂ ጉልበት ያለው ህግ የቱ ነው? የአገሪቷ ህገ መንግስት ነው። ህወሓቶች ራሳቸው ያወጡትን ህግ 27 ዓመት ሲጫወቱበት ህግ ወረቀት ላይ የሚያስክድ ነገር አለው። አንድንም ስራ ላይ ሳያውሉ ባበላሹበት ሻዕቢያን ከመሸኘት በቀር በመገንጠል ምናምን አንቀጽ 39ን ህጉን ባይወጣ እሷን ከማስገንጠል ስራ ላይ ሳያውሉ አሁን ለውጡ መጣ። ለውጡ የመጣው በምጥ ነው የመጣው። በኢህአዴግ ታሪክ በድርጅታዊ ስራ ነው የኢህአዴግ ሊቀመንበር የሚመረጠው። ይሄን ዘመን ፈቀደና ኦሮማራ የሚባል መንፈስ መጣና ኢትዮጵያ መንፈስ አላት። 97 ቅንጅት የሚባል መንፈስ ነበር። መንፈስ እኮ ነው። 66 መንፈስ ነበር። ኃይለ ሥላሴን የሚገለብጥ መንፈስ ነበር። እንደገና ደግሞ ደርግም መንፈሱ ከዳው። ህወሓቶች እድል አገኙ። ዓለም አቀፍ የርዕዮተ ዓለም ለውጥ ተደረገ። ሁለቱ ካምፕ ፈረሱ፣ አንድ ካምፕ ሆነ። ለህወሓቶች ለጽንፈኞቹ እድል ወጣ። ተሰብስቦ ገቡ። አብሮ መስራት አልቻሉም። አሁን ህወሓቶች ለውጡን ረጅም ሰዓት 60 ቀን ምን ምን ብሎ ጠቅላይ ሚኒስትሩን ራሳቸው መረጡት። ራሳቸው በመረጡት መንግስት ሲመጣ ደግሞ መንግስት ነው። ወንድማማቾችን በስልጣን ላይ የራስ እምነት አላቸው። ኢህአዴግ ነው የሚሉ ሰዎች ኢህአዴግ ብቻ ሳይሆን ኢህአዴግን የሚያሻሽል ብሎም ኢህአዴግ አልታረም ካለ ደግሞ ኢህአዴግን ያፈረሰውን መንግስት ሸሽቶ ውልቅ ብሎ ትርሳ ማንም ሰው ያበራቸው የህወሓት ልጆች፣ የኢህአዴግ ልጆች፣ ባለስልጣን የገደልክም የሰበርክም የሰረክም እንዳለ ብላ ተብሎ ይህንን ሸሽቶ እንሻገር ተብሎ መቀሌ ገቡ።
በይቅርታ እንሻገር ተብሎ
መቀሌ ከገቡ በኋላ የሀገሪቷን ህገ መንግስት አንቀበልም አሉ። ይህ ህገ መንግስት የኢትዮጵያ ህገ መንግስት ነው። ትግራይን ጨምሮ ህወሓትን ጨምሮ ምርጫ ቦርዱ አንቀበልም አሉ። ምርጫ አካሄዱ። የራሳቸው ምርጫ በህግ ጥሶ ይሄ ገራሙ መንግስት ነው የሚለው። ገራሙ መንግስት ዝም ብሎ አያቸው። ምክንያቱም ጦርነት መጥፎ ነው፣ አልጀምርም ብሎ ዝም ብሎ አላቸው። እናቶች ሽምግልና ተላኩ፣ ቄሶች ተላኩ፣ አባገዳዎች ተለመኑ። ምንም እምቢ አለ። ዝም አለ። አሁን ደብረ ጽዮን የክልሉ ፕሬዝዳንት ሆነ። ህገ ወጥ ነው። ልክ አሁን ይሄ በቀደም ዕለት ጉባኤ ያሉት ጉባኤ ሳይሆን ስብሰባ ነው። ህገ ወጥ የሆነ ስብሰባ ስብሰባ ነው እንጂ ጉባኤ አይባልም። ጉባኤ የሚባለው በህግ መሰረት ምርጫ ቦርድ አውቆ ፓርቲ ሲያካሄድ ጉባኤ ነው። አለዚያ ስብሰባ ነው፣ ተራ ስብሰባ ማለት እንደሆነ ሁሉ ዝም አለ። የፌዴራል ህገ መንግስትን ሰባ በጣት ጥሶ ክልል ነው እስከሚቀጥለው ምርጫ ድረስ ብሎ ገራሙ መንግስት ዝም አለ። ጠገቡና የትግራይንም የኢትዮጵያንም የጀርባ አጥንት መከላከያ ላይ ጦርነት ከፈቱ። ሲከፍቱ ከትግራይ ውጭ ብቻ ሳይሆን ትግራይ ሆኖ መከላከያ አይነካም ያሉትንም የትግራይ ሰራዊት አባሎች ጨርሷል። ይሄንን ለውጥ የደገፉትን በሙሉ በጭካኔ መኪና ያስኬዱባቸዋል። የሰሜን እንትን ተጽፏል፣ መረጃዎች አሉ። ይሄን ካደረገ በኋላ መንግስት የግድ ራሱን መከላከል አለበት። ዘግይቶ መከላከያ ውስጥ ገባ። 1 ሚሊዮን ኢትዮጵያን ረገፉ። እኔ ትግራይ ብቻ አልልም።
እንደ ቁጥር እውነት ለመናገር ጋሽ ወንድሙ እነዚህ ሰዎች ማመን በጣም ከባድ ነው። ወያኔ የሚመጣን ነገር ማመን ከባድ ነው። ወያኔ 1 ሚሊዮን ካለ ማጥናት አለብን ቁጭ ብለን፣ ወያኔ 10,000 ካለ ቁጭ ብለን ማጥናት አለብን። ምክንያቱም አሁን እኔ እንግዲህ ያው የመረጃ ስራ አይደል የምሰራው፣ የሚዲያ ስራ መረጃ መሰብሰብ አይደለ። 1 ሚሊዮን ለምን ማለት እንዳስፈለጋቸው፣ እንደዚህ አይነት የቁጥር ነውር ውስጥ መግባት ለምን እንዳስፈለጋቸው በተጨባጭ መቶ ምናምን ሺህ አካባቢ ነው የሆነው፣ 140,000 ምናምን አካባቢ ነው ያለቀው እንጂ 1 ሚሊዮን ሊያልቅም አይችልም። እውነት ለመናገር እንዳዎችንም እግረ መንገዴን
ምን ለማለት ፈልጌ መሰለህ፣ የደረሰው damage
አንድ ሰውም ቢሞት በእርግጥ ከባድ ነው፣ ቀላል ነው ማለት
በጣም አደጋ ነው። ይሄ መንስኤው ታውቃለህ? ይሄ ልዩ ኃይል መለስ ያቋቋመው አልሸባብን ለመቋቋም ነው ሶማሌ ውስጥ። ሶማሌ ኢትዮጵያ ሶማሌ ጅጅጋ የተቋቋመው ልዩ ኃይል አብዲ ኢሌ ጋር ሆኖ ሶማሌ ኢትዮጵያኖችና ኦሮሞ ኢትዮጵያኖችን ምን ያህል እንደፈጀ ታውቃለህ? በሚሊዮን የሚቆጠሩ። በተመሳሳይ ሁኔታ ሶማሌ እንትን ብቻ ሰሜኑ 5 ሚሊዮን የሚሆን 1 ሚሊዮን የሚሆን 800 የሚሆን 400 ያ ሁሉ ህዝብ ጭዳ ሆነ ተቸግሮ መከላከያ እዚህ ደብረ ምንድን ነው ደብረ ሲና እዚህ ሰሜን ሸዋ ከገቡ በኋላ ተቀጥቅጦ ተቀጥቅጦ ተሸንፎ መቀሌ ከገባ በኋላ ልክ እንደ አፄ ምኒልክ ከዚህ በኋላ የትግራይ ህዝብ በዚህ በተቆጣ ሰራዊት ሸሽቶ ጥሎ መጥቶ እንደገና ተሳዶ ሰው ሞቶ ከገባን የትግራይ ህዝብ ይጎዳብኛል በሚል በገራሚነት የትግራይ ድንበር ላይ ቆሙ ተብሎ መቀሌ ተከባ። በ24 ሰዓት መግባት ሲቻል አቶ ጌታቸው እንደምለው ቶሎ ፈርም፣ ቶሎ ፈርም፣ ቶሎ ፈርም ተብሎ ዓለም አቀፍም ጫና ተደርጎ ተፈረም። ልክ ፊርማ ተፈርሞ ጦርነቱ ሲያበቃ ደብረ ጽዮን በል፣ የሻዕቢያ ወያኔ እንዲጠፋ የሚፈልግ በል፣ የኦሮሞ ጽንፈኛ በል፣ የአማራ ጽንፈኛ በል፣ ይሄ ሁሉ አበደ። እኔም ዋጋ ከፍዬበታለሁ በዛ ጉዳይ ላይ፣ አንተም ተመላልሰ ከኔ ጋር ተሰቃይታል። ከዛን ጊዜ ጀምሮ አልተቀበሉም። ከሆነ በኋላ አሁን በፕሪቶሪያ ስምምነት ማለት የኢትዮጵያን የፌዴራል ህገ መንግስት አክብሩ ነው። ስምምነቱ የተመሰረተው በፌዴራል ህገ መንግስት ላይ እንጂ ህገ መንግስቱ ተነቅሎ በስምምነቱ በፕሪቶሪያ ስምምነት ላይ አልተመሰረተም። ይህን የሚያጋግሉ ቆርጦ ቀጥሎች አሉ። አንድ ፈንታሌ ሚዲያ የሚል አንድ ጋዜጠኛ አለ። ፈንታሌ ሚዲያ የሚል እንዲህ ስታው በጣም ብዙ አውቃለሁ ይላል። የሚገርም ነገር ነው። ስለ ህግ ምንም ነገር ዜሮ ነው። አንድ የሀገር ህገ መንግስት በአንድ አገር ስምምነት ላይ ተጽዕኖ አይፈጥርም። የፕሪቶሪያ ደግሞ exceptionally የኢትዮጵያን ህገ መንግስት አክብሩ እናከብራለን ነው። ታዲያ ይሄ ከሆነ የኢትዮጵያ ፌዴራል ምርጫ ቦርድ ጉባኤ አታካሂዱ፣ ስታካሂዱ 21 ቀን አስቀድማችሁ ንገሩኝ ብሎ በጽሁፍ ትእዛዝ ሰጥቶ በእብሪት ተነሳስቶ ልክ ጠቅላይ ሚኒስትር መለስ ዜናዊ ነፍሱን ይማርና 93 ካድሬን ሰብስቦ እነ ስዬ አብርሃን እንዳባረረ ሁሉ ካድሬውን ሰብስቦ ጉባኤ አይደል ስብሰባ አካሄደ። ጉባኤ ማለት ህግን ተከትሎ የመጣ ይሄ ስብሰባ ላይ በፕሪቶሪያ ስምምነት መሰረት የኢትዮጵያ ህገ መንግስትና የፌዴራል መንግስት ሹመት የሰጠውን ጊዜያዊ መንግስቱን ሽረናል፣ ምን አርገናል፣ ምን አርገናል።
የጨረቃ ስብሰባ
ፓርቲያቸውን መሻር የሚችሉት ምን ሲሆን ነው? ህገ መንግስቱን ሲያከብሩ ነው። አላከበሩ። ይሄ አንፈንታሌ የሚለው ምን ያደርጋል? የፕሪቶሪያ ውል ፈርሷል። የፕሪቶሪያ ውል ያፈረሰው እኮ የደብረ ጽዮን ቡድን ነው። ምን አድርጎ አከብራለሁ ብሎ የፈረመውን ተንቀጥቅጦ ተሸንፎ ተንቀጥቅጦ የፈረመውን ፊርማ ምርጫ ቦርድ ስብሰባ አታድርግ፣ አንድ 3 ሳምንት ጊዜ ምን አጣደፋቸው?
ትግራይ ለነገሩ ሊወክል የሚችለው ጊዜያዊ አስተዳደሩ ነው። ምክንያቱም የህግ አግባብ ያለው እሱ ነው። እነ ደብረ ጽዮን እንደለመዱት ተሰባስበው
ምስረታው ራሱ የጊዜያዊ መንግስት ምስረታ ስምምነቱ 50 የህወሓት 50 የፌዴራል ነው። ሌሎች አካሎችን ጨምሮ ማለት ነው።
ተቃዋሚዎች
ፌዴራል አልገባበትም አለ። ምክንያቱም ህወሓትን ያውቃል። አንተ እንደምትለው እኮ እውነት ነው። ህወሓትን ማመን ቀብሮ ነው ቀበሮ። ስለዚህ አብሮ መስራት አይችሉም። ኦነግና ህወሓት እኮ 84 85 አብሮ መስራት አልቻሉም። የኢትዮጵያ ችግር የፓርቲ ፖለቲከኞችና ፖለቲከኞች ናቸው። 200 ሆኖ እኮ ኢትዮጵያን ችግር እንፈታለን፣ ኢትዮጵያን ችግር ውስጥ እንከታለን ይላል። እኔ በዚህ አጋጣሚ ለኢትዮጵያ ህዝብ ፓርቲዎችና የፓርቲ መሪዎችን መጠርጠር አለበት የኢትዮጵያ ህዝብ። ከፓርቲ ውጭ የሚኖሩ አገሮች አሉ። ከፓርቲ ውጭ ስልጣን መያዝ ይቻላል። ስልጣን በብቃትና በፍቃድ መሆን አለበት እንጂ በደም፣ በአጥንት፣ በዘር፣ በጎሳ ዘመን አልፎበታል። በ21ኛ ክፍለ ዘመን በዓለም ላይ በጎሳ ተደራጅቶ ለፖለቲካ ስልጣን የሚታገል እኮ ኢትዮጵያ ብቻ ናት። ይሄ አሁን ጀንበር ጠልቃለች። ስለዚህ ህወሓቶች የገቡትን ቃል ሽሮ ሲሉ ይሄ ፈንታሌ የሚለው ሚዲያ ህገ መንግስቱን እንዳልነበረ አድርጎ ህገ መንግስቱን የጣሰው ፌዴራል መንግስት እንደሆነ፣ ህገ መንግስቱን የጣለው የአቶ ጌታቸው ረዳ እንደሆነ አድርጎ ህወሓቶች ልክ እንደሆኑ ይሰብካል። እኔ ይሄ ሰውዬ እዚህ ከተማ ነው ያለው። አረ መንግስት ሊመክር ይገባል። ቢያንስ ይሄ ፈንታሌ የሚለው አንተም ሆንኩ እኔም እንዲህ ሽክ ብለን የምንኖረው እኮ ኢትዮጵያ ሰላም ስለሆነች ነው። የፌዴራል መንግስት፣ የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል ፖሊሶች፣ አካባቢ ሚሊሻዎች እኮ ናቸው የደህንነታችን የህይወታችን ዋስትና። የትግራይ Defense Force አለ አይደል? ሶማሌንም አልጠቀመም። አብዲ ኢሌንም ገደል ከተተ አይደለም እንዴ? ሶማሌ ልዩ ኃይል ትግራይንም ገደል ከተተ። አሁን አማራ የኛ ዋስትና የአማራ ልዩ ኃይል ነው የሚሉት አናፈርስም ነው አይደለም? የአማራ ልዩ ኃይልም የሚባለው አብዲ ኢሌን እኮ ገደል የከተተው የሶማሌ ልዩ ኃይል ነው። እነ ደብረ ጽዮንን እኮ አሁን ጉድ ያደረገው የሶማሌ
ልዩ ኃይል ነው።
የልዩ ኃይል ነው። የአማራም ልዩ ኃይል አይጠቅምም። የኦሮማም ልዩ ኃይል አይጠቅምም።
ህጋዊ መሰረት ስለሌለው ነው።
ህጋዊ መሰረት አንደኛ ህጋዊ መሰረት የላቸው፣ ሁለተኛ አገር የጋራ ነው ወንድም፣ ሃይማኖት የግል ነው፣ ባህሪ የግል ነው።
በህግ አግባብ ነው የሚቋቋመው።
አገር ዋስትና መከላከያ ሰራዊት ነው፣ የፌዴራል ፖሊስ ነው፣ የክልል ፖሊሶች ናቸው፣ ሚሊሾች በየሰፈሩ አለ። ይሄም ማጠናከር እንጂ ለሱማሌ አብዲ ኢሌንና አብዲ ኢሌን ጉድ የሰራ የክልሉ የብሔሩ መከላከያ ህወሓትን ጉድ አደረገ። ለአማራም ለኦሮሞም ለዚህም ለዛም አይጠቅምም። ስለዚህ እኔ ህወሓቶች ብቻ ሳይሆኑ ምንድን ነው ሆን ብሎ ቆርጦ በመቀጠል እንጀራ የሚፈልጉ ሰዎች አሉ። ህገ መንግስት፣ የኢትዮጵያ ህገ መንግስት እስከሚሻር ድረስ ከነ ችግሩ አንቀጽ 39 ጭምር ወይም ደግሞ በዘር ተደራጅተ በብሔሪ ተደራጅተ በዓለም ላይ የለም ብያለሁ። እንትን እኮ ይሄ ከ600 ዓመት በፊት 700 ዓመት በፊት ሰው በጎሳ ነው የሚደራጀው። ልክ የዱር እንስሳት በጎሳ እንደሚኖሩ ኦሮሞ ለዚህ ያ ለዚህ አሁን ቀርቷል እኮ። ዜግነት ነው፣ ሰው መሆን ነው ከዚህ ላለመውረድ እኔ ይሄ የህወሓቶቹ ቅብጠት ብቻ ሳይሆን ህወሓቶቹን የሚደግፉ ሚዲያዎች ተብዬዎች አሁን ፈንታሌም በለው ቆርጦ ቀጥል ኢትዮ 360 አሁን ጠፍታለች መሰለኝ። ሁለተኛ ደግሞ የሚገርመኝ ነገር ቢኖር አሁን የዚህ መንግስት ደጋፊ ሚዲያዎች እናንተን ጨምሮ ከነ ችግሩ በጣም በዝተዋል። ጉልበትም አግኝቷል፣ ተስፋም አግኝታቸዋል። ይህ እኮ እየተደረገ ያለው የኮሪደር ልማት እኮ አሁን አዲስ አበባ የአፍሪካ ከተሞችን ታስተናግዳል። የአፍሪካ ከተሞችን ብቻ አይደለም እኮ የተለያዩ አህጉራት ከተሞችንም ነው ይሄ እኮ አገሪቷ ከፍ ብላለች። ኢኮኖሚያ በአፍሪካ ሀገሮች ውስጥ ከነ ናይጄሪያ ከነ ደቡብ አፍሪካ ምናምን ቀጥሎ አምስተኛ ናት። መከላከል እኔ አሁን ባጭሩ የኢትዮጵያ ሕዝብ አይንን ከፍተ የኦሮምኛውን፣ የአማርኛውን፣ የትግረኛውን፣ የየብሔረሰቡን የመከላከያ ሰራዊቱ ያለበትን ደረጃ እሁድ እሁድ ብትከታተል አንደኛ በባህሪ የኢትዮጵያ መንግስት የኢትዮጵያ ሕዝብ ማለት አብዮተኞች አይደሉም፣ ፖለቲከኞች አይደሉም። ሰይድ በሬ የወረረን ጊዜ እኮ የፓርቲ ፖለቲከኞች በሙሉ ከሰይድ በሬ ጋር ነው። አንድም እኮ አልዘመቱ። 300,000 የኢትዮጵያ ገበሬ ዛሬም አለ። ሚሊዮን 120 ሚሊዮን ነው አይደል? 85 ሚሊዮን ገበሬ እኮ ነው ዛሬ። ኢትዮጵያ ስትነካ ቅስቀሳ አያስፈልግም። ይሄ እነ መሳይ ምናምን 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 የሚሉት የአማራ ህዝብ፣ የትግራይ ህዝብ፣ የኦሮሞ ህዝብ ሻቢያ ስትወጣ እንዴት እንደተሰባሰበ፣ ከውስጥ ተነስታ ወያኔ በቀደም ዕለት ኢትዮጵያ መንግስት ካላፈረስ ስትል እንዴት ተሰባሰበ። ይሄ አሁን የሞቃዲሾንም ፉከራ የሌላውንም ሌላ ደግሞ በጣም አስገራሚ ነገር እኮ ነው። እንትን እኮ ነው፣ አንድ ችግር ሲመጣ መፍትሄ አለው። ፊልድ ማርሻሉ እኮ የግብፅ ጦር መቃዲሾ ሲያልፍ፣ የጦር እንትን ሄሊኮፕተሮቹ ሲያልፉ እሳቸው እኮ ሞሮኮ ነበሩ እኮ። ከሞሮኮ ጋር እዛ ግብፅ ጥግ ስር ገብተናል። እዛ ማሳረፍ ይቻላል። እዛ የእነሱን መዓት ነገር መደምሰስ ይቻላል። ሁለተኛ ደግሞ የአረብ ኤምሬቶች የኢትዮጵያን የሚረዳው እዚህ አሁን ለሚዲያ የማይመች ነገር ምስጢር የሆነ በዓለም ላይ አለ የሚባል ዘመናዊ መሳሪያ ለኢትዮጵያ ሰጥቷል። አልገልጽም ብዬ ነው በዝርዝር ሲከታተል ይሄ የአረብ ኤምሬቶቹ ከኢትዮጵያ ደጀን ከፈጣሪ ጋር። ሁለተኛ ደግሞ ጠቅላይ ሚኒስትሩና ይሄ ቡድን ከነ ችግሩ ፈጣሪ ይረዳናል ይላል። ኮቪድን እኮ አሸነፈው በፈጣሪ ትብብር ነው። ወያኔን እኮ ቅስሟን የሰበር ነው በፈጣሪ ትብብር ነው። አሁን ለኢትዮጵያ ፈቅዶ IMF ምኑ ምኑ ኢትዮጵያ ዋስትና ያላት አገር ብሎ ብድሩን የፈቀደልን እኮ ምዕራባውያን መንግስታት እኮ 30 ኔቶ ዘምቶብናል እኮ። በፈጣሪ ኃይል ኔቶን ቀልብሰናል። ሁለተኛ ደግሞ ታዬ አጽቀሥላሴ በቀደም ዕለት ዛሬም ለሶማሌ ህዝብ ጥበቃ ዋስትና ነን ነው፣ ለቀን አንወጣም። የግብፅ ጦር ደግሞ እዚህ መጥቶ ተቀምጦ ማለት የራሻና የዩክሬን ጨዋታ ነው። ለምንድን ነው ራሻና ዩክሬን መሀል ጦርነት የተነሳው? ዩክሬን ከራሻ ይልቅ ለኔቶ ገዛለሁ አለች። አይሆንም። ሶማሌ ህዝብ ራሱን ችሎ በሉዓላዊነቱ ይኖራል። ሶማሌላንድን ኢትዮጵያ የገባችው ውል በጽናት ነው መያዝ አለባት። ሕፃን አይደለም፣ ጨዋታ አይደለም። ጅቡቲ ታጁራን ወደብ ሰጥታለች። መመርመር አለበት። እስካሁን ኢትዮጵያ 30 ዓመት ወደብ አጥታ ስትንከራተት የጅቡቲ መንግስት ወዳጅ ነው። ድሬዳዋ ተወላጅ ነው። ድሬዳዋ ነው፣ ኢትዮጵያዊ ነው ማለት ይቻላል። ለምንድን ነው ታጁራን ተጠቀሙ ያላለው? ይህም ተንኮል ሊኖርበት ይችላል። Anyway ኢትዮጵያ ዶክተር ኃይሉ አራያ እንደሚሉት ጽናት ያስፈልጋል። በጽናታችን ሲነኩን እንደ ንብ እንረባረባለን፣ ላንነካም። እኔ አሁን የሰይድ የመቃዲሾ ፉከራ ምንድን ነው? የሽሮ ድንፋታ ነው። የትም ሊደርስ አይችልም። አሁን እኮ የሶማሌ ክልል ህዝብና መንግስት ራሱ የሞቃዲሾ መንግስት መቋቋም ይችላል፣ ሌላ ክልል ሳያስፈልግ። ሁለተኛ ደግሞ
ምስራቅ እዝ እንደውም በነገራችን ላይ በጣም እየሰሩ ነው ያሉት ከጸጥታ እንትኑ ጋር ከሶማሌ ክልል። ትናንትና እሱን የሰራውበት ነበርና ትልቅ ነገር ነው።
ኦጋዴን ላይ አሁን ጦር እየተከፈተ ነው። ምንድን ነው ያው ቅድም እንዳልኩት ወተት ጠጥቶ የሰከረና ተበድሮ ብር ትበደርና ትበለጽግ ይሆናል ሰርተህበት አትርፍ። የሌላ አገር ጦር አምጥተህ በሌላ አገር ላይ ጦር ማዝመት ይሄ በዓለም ላይ የሌለ። ሁለተኛ ደግሞ ኢትዮጵያ ማለት የአሸናፊነት ምልክት፣ ድል እንጂ ነፃነት የማታቅ ነፃ አገር። የቆርጦ ቀጥሎቹ ኦሮሞ ነፃ አውጪ፣ አማራ ነፃ አውጪ ካሰሩ ዘመኑ አልቋል። አሁን ስለዚህ እኔ ምንድን ነው የምለው ባጭሩ የሶማሌዎችም የሌሎችም የሟርተኞቹም በ20 ዓመትም ኢትዮጵያ ትፈርሳለች ይላል።
ዛሬ በ70 ዓመትም ኢትዮጵያ ትፈርሳለች ይላል። ምን መሆን አለበት ስትለው አቃፊ፣ ሁሉን አቃፊ ይላል። እሱ እኮ ሚስት አላቀፈም፣ ቤተሰብ አልመሰረተም። መታቀፍ ከቤተሰብ እስከ አገር አቀፍ። አሁን እኮ ኢትዮጵያ የምትተማመነው ታዬ አጽቀሥላሴ እንዳለው በኢትዮጵያ ሕዝብ ነው ማለት በወጣቱ እኮ ነው። ወጣቱ እኮ እኔ ወልጄ ያሳደግኩት ነው። አንተ ወልደህ እያሳደግክ ያለው ልጅ እኮ ነው። ነገ እኮ ጀነራል ይሆናል፣ ፊልድ ማርሻል ይሆናል። በ20 ዓመትም በ70 ዓመትም አንድ ልጅ አንድን ሴት አላቀፈ ሰው ስለ ኢትዮጵያ ሟርተኝነት አሁን ሟርቱ ወደ እሱ ተመልሷል። ቡዳ ወደምትሄድበት ትሄድና ካጣች ተመልሳ ራሷን ትበላለች፣ የራሷንም ልጅ ትበላለች። ቡዳ ወንድ፣ ቡዳ ሴት። ስለዚህ አሁን ምንድን ነው እኔ ሟርተኞቹ ኢትዮጵያ ላይ ቢሟረቱ ቢሟረቱ ሟርታቸው የትም አልደረሰም። አገሪቷ ከነ ችግሮቿ እየለመች ኦሮሚያ ውስጥ ያለው መታፈኑ፣ ግፉ በኦሮሞ ሕዝብም ትብብር የኦሮሞ ሕዝብን ቁጭ ብሎ ሲያይ ማን ነው አሁን ሰላም እየነሳ ያለው? ህዝብ የመረጠው መንግስት ነው። ህዝብ ደግሞ በጉልበት ኢትዮጵያን እንገዛለን የምለው ህዝብ ነው፣ ቡድን ነው። ይሄ ቡድን ከ100 አንድ ሁለት ነው። ትናንትና 200 ፖለቲከኞች elite ኦች ተሰብስበን በኢትዮጵያ ላይ እንወስናለን የሚሉ ሰዎች ዛሬ ሲቀዘቅዝ በእጅ ሲሞቅ በማንካ ጥግ ይዟል።
አብዛኞቹ አዎ እንደተመለከትነው እንግዲህ
የሉም፣ ድምጻቸው ጠፍቷል፣ አገር ውስጥ ያሉት። ስለዚህ እኔ ይሄ ለኢትዮጵያ ሁልጊዜ ችግር ሲመጣ መፍትሄም አለ። አንድ ችግር በመጨረሻ ላይ ምንድን ነው የምለው? Tough times never last ብዬ እነግራለሁ። ሁልጊዜ ፈተና በዓለም ላይ በአገሮች ላይ ቻይናና ታይዋንን ተመልከት፣ የቻይና ጠረፎቹን ተመልከት፣ ዩክሬን ተመልከት። እንትኑን። ስለዚህ ኢትዮጵያ ችግር በገጠማት ቁጥር ጉልበት ትጨምራለች። የምን ጉልበት? የፈረስ ጉልበት። አሁን ከአሁን በኋላ ሶስት ጊዜ ጦርነት ቢመጣ ኢትዮጵያን ለማሰባሰብ ጥሩምባ መንፋት አያስፈልግም። ኢትዮጵያ ተደፍራለች ሲባል ከአርሲ ነገሌ እኮ ታናሽና ታላቅ ነው የዘመቱት ለሶማሌ ለወያኔዎች ኢትዮጵያን እናፈርሳለን ያለው። ስለዚህ እኔ ባጭሩ ኢትዮጵያን ነካ የለውም በረካ። ባጭሩ ውቤ ስለጋበዝከኝ በጣም አመሰግናለሁ። በመጨረሻ ላይ መልእክቴ ምንድነው? Tough times never last ይላሉ የአሜሪካኖቹ ታላላቅ ሰዎች፣ but tough people do ነው። ይሄ በግለሰብ ይሰራል፣ በቤተሰብ ይሰራል፣ በክልል ይሰራል፣ በምን ይሰራል። ኢትዮጵያም ዓለምም ችግሮች አናጣም። ነገር ግን ኢትዮጵያ እስካሁን አሸንፋ በመጣችና በበለጠ በተለይ በዚህ በለውጡ 5 ዓመት ውስጥ ይሄ መንግስት የሚለምነው የምማጸነው ስለ እግዚአብሔር ጠቅላይ ሚኒስትር እግዚአብሔርን ከልብ እንደምታምን አምናለሁ። ይሄ በደም ቆጠራ፣ በዘር ቆጠራ፣ በአጥንት ቆጠራ፣ በጎሳ ቆጠራ ላይ የተመሰረቱ ፓርቲዎች አሁን 70 ፓርቲ አለ ተፎካካሪ ፓርቲ ጠቅላይ ሚኒስትር የምላቸው ከ50 በላይ በዘር ላይ የተመሰረተ ነው። ይሄ 600 ዓመት ወደኋላ አስቀርቶ ነው። ዜግነት ሀሳብ በሀሳብ ላይ የተመሰረተ ኦሮምኛ ተናጋሪ ሁሉ አንድ አይነት አያስብም። እኔ ሰባት ልጆች የልጆች ልጆች ሀሳባችን ላይ የራስ ነው። በጣም የድንቁርና ምልክቱ ኦሮሞ ሁሉ እንደ ኦሮሞ ያስብ፣ ኦሮምኛ ተናጋሪ አንድ አይነት፣ አማርኛ ተናጋሪ አንድ አይነት። ይሄ ስለማይጠቅም ከዚያ አይብስም አሁን ከገጠመ ስለማይብስ እንደ ሩዋንዳ ፕሬዝዳንት በህግ መታገድ አለበት በፈለገበት።
ከሀገር
በጣም የሚያሳዝን እኮ አሁን ትግራይ ውስጥ የትግራይ ፖለቲካ በጣም እንደወረደና ትንሽ ተስፋ አለው። ሰሞኑን ደብረጽዮን እና ጌታቸው እየተቻቻሉ ሚዲያ service እያደረጋቸው ነው። ተስፋ ሰጪ ነው። ሁለቱንም በእኩል ደህንነት ክፍሉም በሁለቱንም በእኩል እያገለገለ ነው። ተስፋ ቢሰጥም ሌላ ደግሞ የትግራይ ፓርቲዎች ወርደዋል። አንድ አውራጃ ፓርቲ አቋቁሟል። አሁን አምና 2015 በአውራጃ አውራጃን ስም ላለመጥራት ነው። አውራጃ ፓርቲ አቋቁሞ ሰዎቹን አውቃቸዋለሁ። ምን ማለታችሁ ነው? ትግራይ አቀፍ እንኳን አታደርጉም እንዴ?
ማቆሚያ የለውም እኮ ወደ ጎጥ ይሂድ ከተባለ ወደ አካባቢ ከተባለ በቤት እንደ በሰፈር ይሆናል እኮ።
የሚገርም ነገር ምስጢር ነገረኝ። ምንድን ነው ያለ? በአካባቢያችን ፓርቲ አቋቋም ነው መቀሌ ውስጥ የሚነገረው የእኛ የትግሬዎች ቋንቋ አይደለም አለ። እናንተ አታውቁም፣ አንተ ወንድሙ አታውቁም፣ የአስመራ ትግረኛ ነው አለ። ነገ ደግሞ የአድዋ ትግረኛና የመቀሌ ዙሪያ ትግረኛ ለየራስ ሊሆን እየሰማኝ ነው።
ማቆሚያ የለውም። ወደ ጎጠኝነት ከሄድን ነው።
ማቆማ የለውም። ስለዚህ እኔ መንግስት ወርዶ በወረዳ ደረጃ በሰፈር ደረጃ ለስልጣን ፓርቲ ማቋቋምን በህግ መከልከል አለበት። ለልማት ትግራይ መቀሌ ልማት ማህበር፣ አድዋ ልማት ማህበር፣ አሰላ ልማት ማህበር፣ ምንድነው አምቦ ልማት ማህበር ይቻላል። ትምህርት ቤት መክፈት፣ ልማት መስራት ላይ በዘር በዘመድ ይቻላል ማሰባሰብ። ነገር ግን በዓለም ላይ የሌለ ሙከራ ለምን ይደረግብናል? Okay፣ ህወሓቶች ይሄን አደረጉና ውጤቱን አየን። በዘር መደራጀት ከህወሓት ዓለም ከማይማር ከሆነ ኢትዮጵያኖች የማንማር ከሆነ ይሄ ነውና ኢትዮጵያውያን ሰው መሆን ከዝቅ ስንል ኢትዮጵያዊነት። ለምንድን ነው ቻይና፣ ለምንድን ነው አሜሪካ የዓለም ሕዝብ ወደዛ የሚጎርፈው? ዘር አለ እኮ እዛ፣ ደም አለ እኮ እዛ፣ አጥንት አለ እኮ እዛ። ቆጠራ የለማ። በአሜሪካ ስለ ዘር አታውራም። በቻይና ውስጥ ስለ ዘር አታውራም። መጨረሻ ቃሌ ቻይና ውስጥ መሪውን የሰደበ ይሰቀላል። ያውን ፕሬዚዳንት ስድብ ነውር ነው። ኢትዮጵያ ውስጥ ያለፈው የ27ቱ የህወሓት ዘመን ባህላችን ጠፋ። መሪ አይከበርም፣ አባገዳ አይከበርም፣ ቄስ አይከበርም፣ ሼክ አይከበርም፣ እናቶች አይከበርም። የ7 ዓመት የ2 ዓመት ህፃናት የሚገሉት ባህል ይሄ እንዲከበር ጠቅላይ ሚኒስትር ዘረኝነትን በአዋጅ እንድታግድ በጣም በትህትና ጠይቃለሁ። እሸት እግዚአብሔር ይስጥልኝ።
በእውነት ጋሽ ወንድሙ እግዚአብሔር ያክብርልኝ።
መልካም ዓመት በዓል እንደጨረስክ አዲሱንም እንድትቀበል ያድርግ በሙሉ ስሜ።
በጣም በጣም ከልብ ነው የማመሰግነው ጋሽ ወንድሙ። እረፍት ላይ ናችሁ ያላችሁት አሁን እንግዲህ ችሎቱም ተዘግቶ እንግዲህ ይህንንም አለፍ ብዬ 2016ን በዚህ መልኩ እናጠናቀው ብዬ ነው። የዛሬውን እንግዲህ ለየት ያለ ፕሮግራም ነው ያዘጋጀ ነው። በተለይ የሶማሊያ ጉዳይም ትንሽ ስለቆጠቆጠን ማን እንደሆን እንደ ንብ ተመን የምንነሳ መሆናችንን ቋንጣውንም እናዘጋጃለን ከባሰ ለማለት ነው።
ቋንጣችን እንልክላቸዋለን ዘንድሮ።
ክቡራትና ክቡራን አብራችሁን ስለነበራችሁ በጣም ከልብ ነው የምናመሰግነው። እኛን ደስ እንዲለን ሞራላችን እንዲመጣ like እና share እንድታደርጉ በታላቅ አክብሮት እንጠይቃለን። በሌላ ጊዜ በሌሎች መርሃ ግብሮች ተመልሰን እንገናኛለን። ሰላሙ ነው።